የአገልግሎት ግብ ሰባተኛ የእግዚአብሔርን መንግስት ነገድ መግለጥ ነው። የእግዚአብሔርን መንግስት፣ የክርስቶስ ቤተ ክርስቲያን የእግዚአብሔር መንግስት ማዕከል ናት፣ ወይም የእግዚአብሔር መንግስት በምድር ማለት ነች። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ አስተውይ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይለናል። መገለጫችን የክርስቶስ ቤተ ክርስቲያን መገለጫችን ይሄ ነው። ይሄንን መግለጥ ነው አገልግሎታችን። የክርስቶስ ቤተ ክርስቲያን ክርስቶስ ራሱ የሰራት፣ ክርስቶስ ራሱ የሚመራት፣ ክርስቶስ ራሱ የሚያሳድጋት፣ ክርስቶስ ራሱ የሚያስተዳድራት፣ ክርስቶስ ራሱ የሚጠነቀቅላት፣ ክርስቶስ ራሱ እረኞችን የሚሾምላት፣ በገዛ ደሙ የገዛት፣ ከምድር ነገዶችና ቋንቋዎች ያወጣት ሰማያዊ ነገድ ናት። የምድርን አብያተ ክርስቲያናት በዚህ መልክ ነው የምንመዝናቸው እና አሉ የሉም የምንለው በዚህ አይነት ነው። አገልግሎታችንም ተልዕኳችንም በክብር እውቀት ይሄንን ህብረተሰብ በምድር ላይ መግለጥ ነው። ልዩ ነገድ፣ ቅዱስ ሕዝብ፣ ንጉሳዊ ካህን ህብረተሰብ፣ ሰማያዊ ህብረተሰብ፣ የእግዚአብሔር መንግስት በምድር ማለት ነው። የእግዚአብሔርን ጽድቅና ፍርድ የሚገልጥ የሚያንጸባርቅ፣ እግዚአብሔር ፈቃዱን በምድር ላይ የሚሰራበት ህብረተሰብ ማለት ነው። ይሄ ድንቅ ነገር ነው። እንግዲህ እርሷም ቤተ ክርስቲያኑ ለእግዚአብሔር መንግስት የተለየች ሰማያዊ ህብረተሰብ ናት እንጂ ምድራዊ ነገር፣ ባህል፣ ቋንቋ፣ ወገን፣ ኃጢአት፣ ርኩሰት፣ ክፋት አይደለችም። እርሷም ምድራዊነትና አዳማዊነት የሌለባት ከምድራዊ ነገዶች የወጣች ሰማያዊ ነገድ ናት። ምድራዊ ነገድ አይደለችም። የምድራዊ ነገዶች ስብጥር ወይም ህብረትም አይደለችም። እንደዚህ አይነቱ አሰራር ፖለቲካ ነው፣ ወይም ደግሞ ፖለቲካ ለበስ ሃይማኖቶች በምድር ላይ በትውልዳችን የምናያቸው ናቸው። ይሄ አገልግሎት አይደለም። ይሄ ሰይጣን ስራ ነው። የክርስቶስ ቤተክርስቲያን በዚህ ልክ የሚገለጡ ህብረተሰብ ናቸው። በፍጻሜው በቁርጡ ይህንን ነው የምንገልጠው። ያነበብኩት አንደኛ ጴጥሮስን ነው። ምዕራፍ 1 ቁጥር 2፣ ምዕራፍ 2 ቁጥር 9 ነው። የክርስቶስ ቤተ ክርስቲያን የሰው ሐሳብና ባህል ጣልቃ የማይገባባት፣ በአዳም ነገዶች ውስጥ የማትመደብ የእግዚአብሔር መንግስት ነገድ ናት። አንዱ እግዚአብሔር አንድ መንግስት ነገድ አለው። በዚህ ነገድ ውስጥ ምንም ምድራዊ ስጋ ዘር የለም። ከስጋ የተዋጁት ዳግም የተወለዱት ብቻ ናቸው እንጂ። ምክንያቱም በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን ነገስታትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ ተብሎ ተጽፏል። ራእይ ምዕራፍ 5 ከ9 እስከ 10 እና ይህንን መግለጥ ነው የአገልግሎታችን አንዱ ግብ። በማንኛውም መስዋዕትነት ይሄንን ሰማያዊ ህብረተሰብ በምድር ላይ መግለጥ ነው። ሰማያዊ ነገድ እንደመሆናችን ሰማያዊ መንግስት አለን። ምድራዊ ነገዶች በምድራዊ መንግስት ስርዓት እንደሚተዳደሩ ሰማያዊ ነገድም በሰማያዊ መንግስት ስርዓት ይተዳደራል። የእግዚአብሔር ቤተ ክርስቲያን በምድራዊ ነገዶችና በምድራዊ መንግስታት ውስጥ የማንመደብ፣ ፖለቲካዊ ድንበሮች የሌለንና የማይመለከተን ወይም ፖለቲካዊ ideology የኑሯችን መርህ ያይደለም። ምክንያቱም የዓለም ፖለቲካዊ ideology እዚሁ ኢትዮጵያ ውስጥ እንኳን በእኔ ትውልድ እንኳን ስንት ጊዜ ሲፈራረቅ አይቻለሁኝ። ወንጌል ግን አይፈራረቅም። እኔ በተወለድኩበት ጊዜ ትምህርቴን ስራ እስከምጀምር ድረስ ፊውዳል ስርዓት ነበረ። ከዛ በኋላ ደግሞ ኮሙኒስት ስርዓት ውስጥ መጣን። ከዛ ደግሞ በዘር በነገድ በወገን ተከፋፍሎ የሚጠላላ መንግስታዊ አመራር ላይ መጣን። ይሄ ሁሉ እንግዲህ የሰይጣን አሰራር ነው። ወንጌል አይለዋወጥም፣ አንድ ወጥ ነው። የክርስቶስ ቤተክርስቲያን የሆነች ግን አትለዋወጥም። ሰው ሰራሽ አብያተ ክርስቲያናት በኢትዮጵያ ውስጥ ይህንን አይቻለሁኝ። በፊውዳል ዘመን ፊውዳል ideology የሚከተሉ አብያተ ክርስቲያናት ነበሩ። በኮሙኒዝም ወቅት ደግሞ ጭራሹኑ ጠፉ።
አልነበሩም። በዘር በቋንቋ የተከፋፈለ የፖለቲካ ideology ሲመጣ ደግሞ በዘር የተከፋፈሉ ሲኖዶሶች፣ የእንትን ሲኖዶስ የእንትን ሲኖዶስ አየን በኢትዮጵያ ውስጥ። ይሄ የሰይጣን ስራ ነው። የክርስቶስ ቤተ ክርስቲያን ማትለዋወጥ፣ እግዚአብሔር እንደማይለዋወጥ፣ ኢየሱስ እንደማይለዋወጥ፣ የማንለዋወጥ፣ አንድ መልክ፣ አንድ አይነት ያለን፣ ሰማያዊ ሀሳብ፣ ሰማያዊ ቋንቋ፣ ንጹሕ ልሳን ያለን የእግዚአብሔር መንግስት ነገድ ነን እና በፍጻሜው በተልእኮ እነዚህን ህብረተሰብ መግለጥ ነው። ስራው እግዚአብሔር ስለሆነ ይሄ ይከናወናል። ምድራዊ ዘርና ቋንቋ የማይከፋፍለንና የማንነት መታወቂያችን ያይደለ እግዚአብሔር በሰራት አዲስ ሰማይ ምድር መረዳት ውስጥ የምንኖር አንድ ቅዱስ ነገድ ነን። የእግዚአብሔር መንግስት ነገድ ነና። በዓለም ላይ ብዙ መንግስታትና ህዝቦች ቢኖሩ የእግዚአብሔር መንግስት ነገድ ግን በዓለም ላይ አንዲት ናት። በተለያዩ የዓለም ሀገሮች ውስጥ ብንኖርም በመንፈስ አንድ ነገድ፣ አንድ ህዝብ፣ አንድ ሀገር ነን። ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ ቤተ ክርስቲያን ስል በአገልግሎቴ የምገልጣት፣ በዚህ ተልእኮም የምንገልጣት ቤተ ክርስቲያን አንዱ ግባችን እንግዲህ ይሄንን ህዝብን መግለጥ ነው እና ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን በዓለም መንግስታት ውስጥ ያለን ሰማያዊ መንግስት ነን። በነገዶች ውስጥ ያለን ሰማያዊ ነገድ ነን። በህዝቦች ውስጥ ያለን ሰማያዊ ህዝብ ነን። ሰማያዊና መንፈስ የሆነ አባትና ንጉሥ አለን። በዓለም አህዛብ ስርዓትና ባህል ሳይሆን በክርስቶስ ቃል መሰረት ዳግም የተፈጠርን አዲስና ልዩ ነገድ ነን። አዲስና ልዩ ዘር ነን። አዲስና ልዩ መንግስት ነን። ነገድነታችን ከምድራዊ መንግስታትና ነገዶች ጋር የሚጋራውና የሚፎካከርበት የጋራ ግንባር የለውም። ስለዚህ ከዓለም መንግስታት ጋር ምንም የጥቅም ሽሚያ ወይም ግጭትም የለንም። እኛ መንፈሳውያን ነን፣ እነሱ ምድራውያን ናቸው። የንጉሱ የጌታ ኢየሱስ መወለድ የሄሮድስን መንግስት ለመቀማትና ዙፋን ለመውረስ እንዳልነበረ እንዲሁ የእኛም መንግስትነት በሰማያዊ ስፍራና ሀገር በመንፈሳዊ በረከት ነው እንጂ ከምድራውያን ጋር የምንጋራው ከምድራውያን ከዚህ ዓለም ፖለቲካ ጋራ ወይም ከፖለቲካ ባለስልጣኖች ጋራ የምንጋራው ወይም ከአክቲቪስቶች ጋር የምንጋራው ወንበርና ድንበር የለንም። እዛ ጋር ግጭትም ጦርነትም የለንም። የነገዱ ራስ ጌታ ኢየሱስ ሲወለድ ሄሮድስ ዙፋኑን የሚቀማ ንጉሥ የመጣበት መስሎት ሊገለው ሰይፍ ይዞ ዘመተበት። ጌታ ግን ምድራዊ ፖለቲካዊ ንጉሥ ሳይሆን የጽድቅ ንጉሥ ነው። እኛም ነገዱ ምድራዊ ፖለቲካ አራጋቢዎች ሳንሆን በጌታ መስመር የጽድቅ ሕዝብ ነን። እግዚአብሔር የመንግስቱን ሕዝብ ሲገልጥ የመጀመሪያውን ሰው አብርሃምን ከምድራዊ ነገድና ከዘመዶች ከባህሉና ከፖለቲካ አውጥቶ ብቻውን እንዲቀመጥ አድርጎት ነው። አስተውይ እንግዲህ የዘመናችን የኢትዮጵያና የዓለምን አብያተ ክርስቲያናት በደም አፍሳሽ የዓለም ፖለቲካ ideology ምን ያህል የተዘፈቁ የረከሱ ደም አፍሳሾች እንደሆኑ የኢትዮጵያንም አብያተ ክርስቲያናት የአፍሪካንም አብያተ ክርስቲያናት ከምድራዊ ፖለቲካ ያልተለዩ መሆናቸውን አይተናል። እረኞቻቸውም ካድሬዎች ናቸው፣ ስውር ካድሬዎች ናቸውና ክርስቲያኑን በፖለቲካ ideology ውስጥ እንዲሰማሩ፣ እንዲገዳደሉ፣ እንዲጠላሉ ምንጊዜም የሚመሩ ክፉዎች ናቸው። በዚህም ምክንያት ቤተ ክርስቲያን የክርስቶስ መንግስት ሕዝብ መሆኗ ቀርቶ ስጋዊ በጥልና በክፋት በነፍሰ ገዳይነት በማንኛውም አይነት ክፋት የሚመላለሱ ሆነው አየን። ስለዚህ ነው በአፍሪካም በኢትዮጵያም በዓለምም ዙሪያ ቤተ ክርስቲያን ወድቃ ዓለማዊ ሆና የምንመለከተው። በፍጻሜው የእግዚአብሔርን መንግስት ነገድ ድል ነሺ የሙሽሪት ሰራዊትን መግለጥ ግባችን ነው። የሰማያዊ መንግስት ነገድ ከዓለም መንግስታትና ባህሎች የተለየና ሰማያዊ ነው። እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አስተውይ፣ መውጣታችን በዚህ መልክ ነው። በዚህ ልክ ያልወጣ አልወጣም፣ የሲኦል ዜጋ ነው። ግን በክርስትና ስም ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩን ባርካለሁ፣ የሚረግሙን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ ይላል። የአዲስ ኪዳን አማኞችንም ሲያወጣ መመሪያው ከአገርህ፣ ከዘመዶችም ከአባትም ቤት ተለይተህ እኔ ወደማሳየህ ምድር ውጣ ነው። እርሱ ያሳየን ሀገር ሰማያዊ ሀገር ነው። እሱ ያሳየን ነገድነት መንፈሳዊ ነገድነት ነው። ዘፍጥረት 12 ከ1 እስከ 4 ነው ያነበብኩት። በዚህ ልክ ነው የክርስቶስ ቤተክርስቲያን የተወለደችው። በዚህ ልክ ነው ፍጻሜም የሚሆነው። እና ጀማውን ክርስቲያን ስመለከት የወጣ አይደለም። ገና ከስጋ፣ ከነገድ፣ ከቋንቋ የወጣ አይደለም። ስለዚህ ገና እግዚአብሔርን አላየም። እረኞቹም እግዚአብሔርን አላዩምና ሕዝቡ ወደ መንፈሳዊ ዓለም አላሻገሩትም። የመንግስቱን ሕዝብ እስራኤልን ከገለጠ በኋላ እግዚአብሔር ለራሱ የለያቸው ልዩና ቅዱስ ሕዝብ መሆናቸውን አሳውቋቸዋልና ለእኛም መልእክት ነው። ዳሩ ግን የብሉይ ኪዳን እስራኤል እግዚአብሔርን በዘመናቸው ሁሉ አልታዘዙትምና በኋላ ጣላቸው። ስለዚህም ነው ቤተ ክርስቲያንን የገለጣት። የሚገርመው ነገር የዓለም አብያተ ክርስቲያናት በዛው በእስራኤላውያን መደበላለቅ፣ ከአሕዛብ ጋር መደባለቅ መልክ ነው አሁንም ተደባልቀው የምናያቸውና እግዚአብሔር ፍጻሜውን ለማስፈጸም እንግዲህ ሙሽሪትን ድል ነሺዎችን ለመግለጥ የላከን። አንተ በመንገዱ ትሄድ ዘንድ ይላል ዘዳግም 26 ከ17 እስከ 19። ለብሉይ ኪዳኑ እስራኤል ሲናገር አንተ በመንገዱ ትሄድ ዘንድ ስርዓቱንና ትእዛዙን ፍርዱን ትጠብቅ ዘንድ፣ መጠበቅ፣ በስርዓቱ መሄድ፣ ቃሉንም ትሰማ ዘንድ እግዚአብሔር እርሱ አምላክህ መሆኑን ዛሬ አስታውቆሃል። እግዚአብሔርም እንደሰጠ ተስፋ ገንዘቡና ሕዝቡ መሆንህን ትእዛዙንም ሁሉ ትጠብቅ ዘንድ ከፈጠራቸውም አሕዛብ ሁሉ በምስጋና በስም በክብር ከፍ ያደርግህ ዘንድ እርሱ እንደተናገረ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቋል። ከዚህ ያነሰ አይደለም ለቤተ ክርስቲያን የሆነው። እስራኤል ከዚህ ከፍታ ወደቁ። ለቤተ ክርስቲያን ይሄ ከፍታ መጣ። ሰማያዊነትን መጠበቅ ከፍታ ነው። ማንም ይሄንን ከፍ ያለ ሕዝብ ረግሞ ሊያመልጥ እኮ አይችልም። የማይረገም ክቡርና ቅዱስ ሕዝብ ነው በወንጌል የተገለጠው። ከስጋዊ ነገድ ያልተለዩ ክርስቲያኖች የአብርሃም ዘሮች የክርስቶስ ልጆች አይደሉም። በአብርሃም አይነት ከዓለም አልወጡምና ከስጋም ዘር አልተለዩምና። ስለዚህ ነው በመጨረሻው ጥለናቸው የወጣ ነው። ይሄም ትክክል ነው፣ ሰማያዊም ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። አድራሻው አይታወቅም፣ ዘሩ አይታወቅም፣ ቋንቋው አይታወቅም፣ ባህሉ አይታወቅም። ሰማያዊ ነዋ። ዮሐንስ 3:7 እስከ 8። ከመንፈስ የተወለደ እንዲሁ ነው። አብርሃም አንድ ልጅ ብቻ ቢወልድም ልጁ በእርሱ አይነት የያህዌን ድምፅ በመስማት የሚያመልክ ቅዱስና ለእግዚአብሔር የተለየ ሰው ነበር። እርሱም ኤሳውንና ያዕቆብን ወለደ። ያዕቆብ ከማህፀን ጀምሮ የትግል ሰው ነበር። ገና በማህፀን ሳለ በውስጡ የተተከለ የትግል ባህሪ ነበር። አርቆ የማያየውና የአባቶቹን ዓላማና ጥሪ የማይረዳው፣ የእግዚአብሔርን እቅድ የማያራምደው ወንድሙ፣ ታላቅ ወንድሙ በአባትነት መሰየም የለበትምና ብኩርናውን ለመውሰድ ለዘመናት ታገለው። የጽድቅ ትግል ነው። ትግሉ ከላይ ነበር፣ ቅዱስም ትግል ነበር። ይህም የድል ነሺዎች ቅዱሳን ሁሉ ትግል ነው፣ የኔም ትግል ነው። ሰነፎቹን ታላላቆቼን ታግዬ ድል በመንሳት የክብሩን እውቀት ለትውልዴ ገልጫለሁ። ደግሞም ድል ነሺው ሰራዊት በመገለጥ ላይ ነው። ምክንያቱም ሰነፎች አባቶችን መታገል የልባሞቹ ታናናሾች ወንድሞች ባህሪ ነው። ይህም ከእግዚአብሔር ነው። የእግዚአብሔርን መንግስት ነገድ መግለጥ አገልግሎት የዕድሜ ልክ ትግልና ተጋድሎ ነው። ዕድሜን ሁሉ የሚጠይቀው ይህ ትግል ለምድራዊ ባዶ በረከት ሳይሆን ቅዱስ ነገድን ለመግለጥ ነው። ይህ ነው እውነተኛ አገልጋይ፣ እውነተኛም በረከት፣ እርሱም የአብርሃም በረከት። ሆዳሞቹ እረኞች የኤሳው ልጆች ክርስቲያኑን በአብርሃም በረከት ስም ምድራዊ ሀብት የሚመኝ ስግብግብ፣ ዘረኛ፣ በጥልና በውድድር በፉክክር የተጠመደ አድርገውታል። ስንት ሚሊዮን ዶላር አለ? ስንት ህንፃ ሰርተሃል? ስንት መኪና ገዝተሃል? የት ሀገር ተጉዘሃል? ምን አይነት መኪና ትነዳለህ? አይደለም የአብርሃም በረከት። ጠፊውን ነገር ኤሳውም ነበረው፣ ላባም ነበረው፣ ሎጥም ነበረው።
ሰዶማውያንም ነበራቸው፣ አመፀኞችም ነበራቸው፣ ክፉዎችም ነበራቸው፣ ከነአናውያንም ባቢሎናውያንም ነበራቸው። ላሙ፣ በጉ፣ ብሩ፣ ሀብቱ። ግን የአብርሃም በረከት ያ ጠፊ ሀብት አልነበረም። የአብርሃም በረከት በተሰደደው በያዕቆብ አናት ላይ ያረፈው የአባትነት በረከት፣ የቅዱስ ክህነት በረከት፣ የቅዱስ ነገድነት በረከት፣ ምድርን ለእግዚአብሔር የሚቀድሱ ንጉሳውያን ካህናትን መግለጥ በረከት ነው የአብርሃም በረከት። እርሱም የክህነት በረከት፣ እርሱም ሰማያዊ ነገድነትና ክህነት ዘላለማዊ በረከት። ከምዕራቡ ዓለም የመጣው የሀብታምነት ወንጌል አማኙ መንፈሳዊነቱን እንዳያውቅ፣ ቅዱሱን ነገድ የመግለጥ አገልግሎቱን እንዳያውቅ አሳውሮታል። የመጀመሪያዎቹ የነገድ አባቶች ከስጋ ነገድ የተለዩ መንፈሳውያን ከሆኑ ነገዱን ለመጀመር ጥንቃቄ መውሰድ ካስፈለጋቸው የፍጻሜውን አስፈጻሚዎች ምን ያህል ጠንቃቃዎችና ተጋዳዮች ከስጋ ነገድ የወጣን መሆን እንዳለብን እንወቅ። ፍጻሜው ከጅማሬው እጅግ የሰፋና ከፍ ያለ የጦርነቱም አድማስ ዓለም አቀፍና ውስብስብም ነው። ጦርነታችን ዓለምን ሁሉ ለጦርነት ካስከተተው ከዘንዶው ጋር ነው። አብያተ ክርስቲያናትን ከወረሩና ቅዱሱ ሰው እንዳይገለጥ ከሚጋደሉ ከኤዶማውያን አባቶች ጋር ነው። ስለሆነም ተጋድሏችን የመጨረሻው ፍልሚያ ነው። የያዕቆብ የትግሎቹ ግብ የሚሊዮን ከብቶችና ባሪያዎች፣ የሚሊዮን ወርቅና ብር ባለቤት መሆን ሳይሆን የቅዱሱ ነገድ አባት መሆን ነው። ያ ነው የአብርሃም በረከት። እግዚአብሔር አብርሃምን ከኡር ሲያወጣው ብዙ በጎችና ፍየሎች፣ ብዙ አህዮችና ላሞች፣ ብዙ ግመሎችና ባሪያዎች፣ ብዙ ወርቅና ብር ሊሰጠው አልነበረም። እነዚህ ሁሉ ምድራዊ ነገሮች በኡር ሳለ ነበሩት። ከብት አርቢ ነበረ። እሱም አባቱም ዘመዶቹም ሀብታሞች ነበሩ። በሰፊው ምድር ላይ የተንጣለለ ከብት የነበራቸው ባለርስቶች፣ ባለሀብቶች ነበሩ። ያ ሁሉ ሀብት ከነአናውያንም አሶራውያንም ከለዳውያንም ነበራቸው። ተስፋ የሰጠው በረከት ግን ሰማያዊና ዘላለማዊ ናት። በዚያው አይነት ነው የኛው በረከት። የአገልግሎት አንዱ ግባችን እና የመኖራችን ዓላማ ይህንን ቅዱስ ነገድ፣ ሰማያዊ ነገድ፣ የእግዚአብሔር መንግስት ነገድ እዚህ በምድር ላይ መግለጥ ነው። እግዚአብሔር ያዕቆብን ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ ያለው ድል ነስቶ እስራኤል በተባለ ጊዜ ነው። ያዕቆብ መጨረሻ ላይ እስራኤል ተባለ። ትግሉ ከእግዚአብሔር ነበረ። በመጨረሻ ላይ እግዚአብሔር ለትግሉ ዋጋ ሰጠው፣ አክሊል ሰጠው። ሰነፎች እረኞች፣ ሰነፎች ፓስተሮች፣ ሌቦች ፓስተሮች ብዙ ጊዜ በአብያተ ክርስቲያናት መድረክ ላይ ቆሞ ሲሰብኩ ሰምቻለሁ። ያዕቆብን ሌባ ነው ይሉ ነበረ። ሌባ አክሊል አይሰጠውም። እነሱ ሌቦችን ስለሚያሞግሱ፣ ከሌቦችም አስራት ስለሚቀበሉ ሌቦችን እግዚአብሔር የሚያከብር ይመስላቸዋል። ለሌባ አክሊል አይሰጥም። ሌባን አይደለም እግዚአብሔር እስራኤል ብሎ የቅዱሱ ነገድ አባት ያደረገው። ሌባ ይቀጣል እንጂ። ስለዚህ ትግሉ ከላይ ነበር። ገና ከማህፀን ነው ያዕቆብ የጀመሩ። ትግሉ ከእግዚአብሔር ነበረ። ስለዚህ ያዕቆብ ድል ነስቶ መጨረሻ ላይ እግዚአብሔር በቃ አሁን ድል ነስተሃል አለው፣ እስራኤል አለው። አባቶቹን ተክቶ በቅዱሱ ነገድ አባትነትና በካህንነት በባረከው ጊዜ ነው። ይህ ነበር የታገለለት እውነተኛው በረከት። በጎቹንና ግመሎቹንማ ምድራውያኑ ኤሳውም ላባም ነበራቸው። የያህዌ ካህን መሆንና የአባትነት ክብር ልዩ ግን ይሄ ክብር ግን ልዩ በረከት ነው። የሚጸናው በረከት ነው። የምንጋደልለትም ለዚህ በረከት ነው። ያ ነው የአባቶች በረከት። ያ ነው የአብርሃምና የይስሐቅ የያዕቆብ የእስራኤል በረከት። ያ ነው የፍጻሜው አስፈጻሚዎች የኢየሱስ ክርስቶስ ክብር መገለጥ የድል ነሺዎቹ የበኩራቱ የኛ በረከት። በዚህ ልክ ነው ድል ነሺዎችንም የምንገልጠው። ይህ መንፈሳዊ በረከት ነው ከምድራውያን የሚለየን፣ ከትውልዳችን ከኤሳው ልጆች የሚለየን ወይም ከኤሳው ሕዝበ ክርስቲያናት የሚለየን፣ ምድራውያን ከሆኑት ክርስቲያኖች፣ ስጋውያን ዘረኞች ከሆኑት፣ ምዕራባውያን ከሆኑት ክርስቲያኖች የሚለየን ይሄ ሰማያዊነት ነው። ምክንያቱም ኤሳውም የይስሐቅ ልጅ ነው፣ ያዕቆብም የይስሐቅ ልጅ ነው። ሁለቱም የያህዌን ስም ይጠራሉ። አንዱ ግን የተባረከ ሌላው የተረገመ ነው። በምድራችንም ይሄ ነው ያለው። በስመ ክርስቲያን የሚኖሩት ግማሹ ልበቢሶች ሙሽሪት ናቸው፣ የወደቁ ናቸው። ጥቂቶች ደግሞ ሌሎች ደግሞ ልባሞች ሙሽሪት ነን፣ የከበርን ነን። ይሄ ልዩነት ጥንትም ዛሬም አለ። ብርና ወርቅ ከሃዲዎችም ነፍሰ ገዳዮችም አመንዝሮችም አሁን በምድራችን ላይ ዘማውያንም ነፍሰ ገዳዮችም ሰካራሞችም መተተኞችም ጠንቋዮችም እዚሁ አዲስ አበባ ውስጥ ቢሊየነር ሰውን ገለው ቢሊየነር ሆኖ እያየን እኮ ነው ያለነው። ህዝብን አፋጭተው አጣልተው እኮ ቢሊየነር ሆኖ እያየን እኮ ነው ያለነው። ይሄ በረከት አይደለም። ስለዚህ እሱ ልዩ በረከት አይደለም። ለዚህም አንጋደልም። ዘፍጥረት 35 ቁጥር 1 ነው ያነበብኩት። ያ ነገድ፣ ያ ቅዱስ ነገድ ወደ ግብፅ ወረደ። የያዕቆብ እስራኤል ነገድ፣ ሰማያዊው ነገድ፣ በዚያም እልፍ አእላፋት ሆነ። ያ የቃል ኪዳን ነገድ ከግብፅ ባወጣቸው ጊዜ በመሪነትና በአባትነት የሚያገለግለው አንድ ሰው ለራሱ ለየ። ያ ሰው ዓለምን የካደ፣ የግብፅን ቤተ መንግስት ፖለቲካዊ ስልጣን ያልፈለገ፣ ምድራዊ ሀብትን ብርና ወርቅን ያልፈለገ፣ ዙፋንን ምድራዊ ዙፋንን ያልፈለገ ሰው ነበር። ይህንን ሰው ታውቂዋለሽ መቼም። ያም ሰው የአብርሃም በረከት፣ የንጉሳዊ ክህነት በረከት፣ የአባትነትና የመሪነት ስፍራ የተገባው ሰው ነበር። ያ ሰው ትሁት ሰው፣ የተሰደደ ሰው፣ በበረሃ የኖረው ሰው ሙሴ ነበር። ስለዚሁ ክብር በስደት በበረሃ ኖረ። እግዚአብሔር ነገዱን ከባርነት አውጥቶ ርስቱን የሚያወርስ ንጉሳዊ ካህን አደረገው። ለእውነት መሰደድ ዋጋው ትልቅ ነው። ለእውነት የተሰደድን ዋጋችን ትልቅ ነው። በዓለም ውስጥ የሚርመጠመጡ በወንጌል ስም ሀብት የሚሰበስቡ ግን የተረገሙ እረኞች፣ የተረገሙ ነቢዮች፣ የተረገሙ ፓስተሮች ናቸው። ሕዝብን ወደ ሲኦል መርተውታልና። እንግዲህ የሙሴ በረከትና ክብር የፈርዖንን ወርሶ በግብፅ ዙፋን ላይ መቀመጥ ሳይሆን የእግዚአብሔርን ነገድ መግለጥ ነበር። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የማይታየውን እንደሚያየው አድርጎ ጸንቷልና። ዕብራውያን 11 ከ24 እስከ 27። መስመራችን ይቺ ቀጭን መንገድ ነች። የአባቶቻችን መንገድ ይቺ ናት። ዘመናችን ከሙሴ ቀን የበለጠና የሰፋ ዓለም አቀፍና ፍጥረት አቀፍ ዘጸአት ሰዓት ነው። የኢየሱስ ክርስቶስ ወንጌል ድምድማቱን የሚያይበት ሰዓት ነው። ፍጻሜው የሚፈጸምበት የሚሆንበት ሰዓት ነው። ስለሆነም ዓለምንና ስጋን የሚክዱና ምድራዊውን ባህላዊ፣ ፖለቲካዊ ከበሬታ በሕዝብ መሞገስን ከምንም የማይቆጥሩ ድል ነሺ አዲስ ሰው ነገድ ያውም የእግዚአብሔር መንግስት ሙላት የመንግስቱ ሕዝብ ሙላት ይገለጣሉ። እነዚህም የሚገለጡት በክብር እውቀት ነውና፣ በዚህ በማስተምረው በክብር እውቀት ነውና እውቀቱን ለመግለጥና ለማስተማር አገልግሎት ከሙሴና ከአብርሃም ያላነሰ ራስን መካድና ከስጋውያን መለየት በውሸተኞች ወንድሞችና በውሸተኞች እህቶችን መሰደድ ጠይቆኛል። ሰራዊቱንም ይጠይቀኛል። ይሄንንም መከራ በጀግንነት ተቀብየዋለሁ። ለዚህም አላለቀስኩም። አገልግሎት የእግዚአብሔርን የልቡን ፈቃድ ማድረግና የመንግስቱን ልዩና ቅዱስ ሕዝብ መግለጥ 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 ነውና ይህ ልዩና ቅዱስ ሕዝብ ሰማያዊ እውቀት፣ ሰማያዊ ስርዓትና አስተሳሰብ ያለው፣ የፍቅር፣ የትህትናና የሰላማዊነት፣ የጽድቅና የቅዱስ ኑሮ ባህል ያለው፣ ከዓለም መንግስታትና ህዝቦች ጋር በደም አፍሳሽ አካሄድ በስጋና በነገድ በዘር ቋንቋ ቆጠራ አካሄድ የማይደባለቅ፣ ከደም አፍሳሽና ከጸረ ሰው ማህበራዊ፣ ፖለቲካዊ፣ ሃይማኖት ለበስ ክፋት ጋር የማይተባበር ልዩና ቅዱስ ህዝብ ነው። እግዚአብሔር መንግስት አለው። እግዚአብሔር ህዝብ አለው። የዓለምን መንግስታትና ህዝቦች የተቆጣጠረውን የዲያብሎስን ኃይል በክርስቶስ ኃይል የሚደመስስና የሚጨቁን ኃይል ያለው ህዝብ ነው።
ይህም የእግዚአብሔር ኃይል በሙላት የሚሰራበት የመንግስቱ ሕዝብ ነው። ሙሴና ኤልያስ በዘመናቸው አመፀኞች ሕዝቦችና መንግስታት ላይ የፈረዱ፣ ከክፋታቸውም ጋር ያልተባበሩ ምልክቶቻችንና ምስክሮቻችን ነን። መንገዳችንም በእነሱ አይነት ቀጭን መንገድ ነው። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ይለናል። ዳንኤልን ነው ማነበው። ዳንኤል ምዕራፍ 2ን። ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየ። የዛን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከር ጊዜም በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታው ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ። በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። ምድራዊ መንግስት አይደለም፣ የጽድቅ መንግስት፣ የካህናት መንግስት ያስነሳል። ለሌላ ህዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ የዓለምን የኃጢአት መንግስታት ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ነገር ግን ፍርድ ይሆናል። እስከ ፍጻሜ ድረስ ያፈርሱትና ያጠፉት ዘንድ ግዛቱን ያስወግዱታል። መንግስትም ግዛትም ከሰማይ ሁሉ በታች ያሉ የመንግስታት ታላቅነት ለልዑሉ ቅዱሳን ህዝብ ይሰጣል። መንግስቱ የዘላለም መንግስት ነው። ግዛቶችም ሁሉ ይገዙለታል፣ ይታዘዙለታል። ዳንኤል 2:34 እስከ 35 ቁጥር 44 ምዕራፍ 7 ከ26 እስከ 27። እንግዲህ የእግዚአብሔርን መንግስት ህዝብ እያየን ነው። በትንቢት ጥንት የተነገረው በትውልዳችን ይሄ በሙላቱ ይገለጣል። ቅዱሱ ነገድ ቤተክርስቲያን የሚመራው በምድራዊ አስተዳደር ስልት በሰው በሚመረጡና በሚሻሩ ሰራተኞች፣ በኮሚቴ፣ በምንደኞች፣ በአድመኞች፣ በተንኮለኞች፣ በነገር ሰሪዎች፣ በመሰሪዎች ሳይሆን በመንፈሳዊ አገልግሎት በሰለጠኑ ቅዱሳን ጠቢባን እረኞች ነው። እነርሱ በክብር እውቀት የታጠቁ ድል ነሺ ጠቢባን ናቸው። ሰማያዊውን ነገድ በምድራዊ ኮሚቴ የሚሰሩ እረኞች ሊገልጡትም ሊመሩትም ሊያስተዳድሩትም ሊያሳድጉትም አይችሉም። ምክንያቱም ሰማያዊውን ነገድ ምድራዊ ኮሚቴ ሊሰራው አይችልምና። ሙሴ በግብፅ እውቀትና ትምህርት አይደለም እስራኤልን ከፈርዖን ኃይል ነፃ ያወጣውና በድል የመራው። በእግዚአብሔር መንግስት እውቀት፣ በሰማያዊ ሕግና ኃይል መገለጥ፣ በመለኮታዊ የጦር ኃይል ነበር እንጂ በምድራዊ ስልት አልነበረም። ሰማያዊውን ነገድ የሚገልጥና የሚመራ አገልጋይ በላይኛው እውቀትና ጥበብ መታጠቅ አለበት። እንግዲህ የትውልዳችን አብያተ ክርስቲያናት በምድራዊ ተንኮልና ብልጠት አብያተ ክርስቲያናትን እያዋቀሩ ያሉ ሁሉ የክርስቶስን ቤተ ክርስቲያን መስራት አልቻሉም፣ አይሰሩምም። ከፍሬያቸው አይተናል። ስለ ቁጥራቸው ብዛት እግዚአብሔር አያከብራቸውም፣ እኛም ስፍራ አንሰጣቸውም። ፍጻሜውን አስፈጻሚዎች የሆነው የመጨረሻዎቹ አገልጋዮች በአስጀማሪዎች አሰራር፣ በሕይወት መንፈስ ሕግ አሰራር ነው የምናገለግለው። ሙሴ መታቾቹን የግብፅን ጠንቋዮችና ፈርዖንን ድል ያደረገው፣ ባህርን የከፈለውና በረሃን 40 ዓመት በድል የመራው ከእግዚአብሔር በወረሰው በሕይወት መንፈስ ሕግ ነው እንጂ በግብፃውያን እውቀትና ትምህርት ስልትና ብልጠት አይደለም፣ አልነበረም። የግብፃውያንና የከነዓናውያን መሪዎችና ሊቃውንት በማያውቁት፣ እነሱ ባልተረዱት፣ ለእነሱ ባልተገለጠላቸው በላይኛው እውቀትና ኃይል ነበረ ሙሴ የተገለጠባቸው። ከላይ ነው የተገለጠባቸው። ፍጻሜውን አስፈጻሚዎቹ አገልጋዮች የመንፈሳዊውን መንግስት ሕዝብ ሙላት በከፍታው የምንገልጠውና ጠላቶቻችንን ድል እየነሳን በከፍታ የምንመራው ቅዱሳን አባቶች በመሩበት አሰራር፣ በላይኛው እውቀት፣ በላይኛው ኃይል፣ በላይኛው ጥበብ ነው። መንፈሳዊው ነገድ ማለትም የክርስቶስ ቤተ ክርስቲያን የምትተዳደረው በጠቢባን እረኞች ነው። በባህላውያን አብያተ ክርስቲያናት የአስተዳደር ስልት አይደለም። በክብር እውቀት የታጠቁ ለማስተማር እና ለመምራት ብቁ የሆኑ ንጉሳውያን ካህናት ነው የምትተዳደረው። እነርሱም መንፈሳውያን ባለስልጣናት ናቸው። ጌታ በመጀመሪያ 12ቱን ሐዋርያት ሲሾም 12 መንፈሳውያን ነገስታት ነበሩ። እነዛ 12ቱ ሐዋርያት 12 ነገስታት ነበሩ። ምክንያቱም መንግስት ነው የተገለጠው። ቤተ ክርስቲያን የእግዚአብሔር መንግስት ናት።
የሚያስተዳድሯትም ነገስታት ናቸው። ሐዋርያቱ ነገስታት ነበሩ፣ ግን መንፈሳውያን ነገስታት፣ ግን ጦርና ሰረገላ የሌላቸው ነገስታት፣ ግን ፖለቲካ የሌላቸው ነገስታት። በትውልዳችንም የክርስቶስ ቤተክርስቲያን እነሱ በጀመሩት ነው የምንጨርሰው። በብሉይ ኪዳን አባቶች ምሳሌ ነው። እሱም ደግሞ 12 ሐዋርያት መሾሙ በብሉይ 12 ነገድ አባቶች የጀመረውን ለመጨረስ ነው። በራእይ የተጠቀሱት 24ቱ ሽማግሌዎች የዚህ የ12 ጊዜ 2 ምስጢር ምልክት ነው። በክርስቶስ ኢየሱስ አባትነት የተገለጠው መንፈሳዊ ነገድ በኢየሱስ ክርስቶስ ደም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ የተዋጁት ሰዎች ነን። እነዚህ ሰማያውያን ሰዎች ነን። በእግዚአብሔር መንግስት ነገስታትና ካህናት ነን። እኛም በምድር ላይ እንነግሳለን፣ እንገዛለን ማለት ነው። ባለስልጣናት ነን ማለት ነው። ግን በጽድቅ ኃይልና በጽድቅ ሕግ፣ በምድራዊ ፖለቲካ ተወዳዳሪነት አይደለም። የዓለም ሁኔታ የሚወሰነው በመንፈሳዊ ነገስታትና ካህናት በእኛ ነው። ከኛ አፍ የሚወጣው ቃል ነው ከእንግዲህ በኋላ ዓለምን የሚወስናት። የዓለምን ሁኔታ የሚወስነው ከቅዱሳን አፍ በሚወጣው ቃል ነው እንጂ በአንግሎ አሜሪካ ወይም በአረቦች ወይም በናሳ ሳይንቲስት ወይም በ UN ወይም በ AU ውሳኔ አይደለም። በቅዱሳን ውሳኔ ነው። ከቅዱሳን አፍ በሚወጣው ቃል ነው ከእንግዲህ በኋላ ዓለም የምታየውን ነገር በሙሉ የምታየው። አማኞቹ ይህንን ስልጣናቸውን እንዳያውቁት ነው ሰይጣን አብያተ ክርስቲያናትን በኮሚቴ ተብትቦ አስሮ ከኃይል ውጪ ያደረጋቸው። ልዕለ ኃያል ነገድ ነን፣ ማወቅ አለብን። በምድር ላይ እንደኛ ያለ ድል ነሽና ስኬታማ ሕዝብ የለም። በእግዚአብሔር እቅድና ፍጹም ፈቃድ፣ በእግዚአብሔር ኢኮኖሚና ጠባቂነት፣ በእግዚአብሔር መሪነትና አስተዳዳሪነት የምንኖር ቅዱስ ነገድ ነን፣ ሰማያዊ ነገድ ነን እንጂ አፈር ስጋ ነገድ፣ አፈር ስጋ ቋንቋ አይደለንም። በዚህ መርህ በኢትዮጵያ ውስጥ የክርስቶስ ቤተ ክርስቲያን አለመኖሯን እያየን ነው። በዚች ተልእኮ ነው ገና የክርስቶስ ቤተ ክርስቲያን የምትገለጠው፣ ነውርና ክስ የሌለባት ህብረተሰብ ማለት ነው። ዳሩ ግን የአብያተ ክርስቲያናት ማህበራት መኖራቸውን አንክድም፣ አሉ። ከነዚህ ውስጥ ግን ድል እየነሱ ቅዱሳኑ ይወጣሉ። ይሄንን ማንም አያስቀረውም። በዚህ ስርዓት በሚመላለሱ ሁሉ ላይ በእግዚአብሔርም በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። የእግዚአብሔር እስራኤል፣ የአዲስ ኪዳን እስራኤል። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድርም ፊት ከሚኖሩት አሕዛብ ሁሉ ይልቅ፣ ይህን ሀሳብ አስምሪ በልብሽ። በምድርም ፊት ከሚኖሩት አሕዛብ ሁሉ ይልቅ፣ እኛ ከነማንም ጋር አንወዳደርም፣ ከነማንም እንበልጣለን እንጂ። እኛ ከላይ ነን፣ ስጋና ደም፣ ነገድ፣ ቋንቋ ከታች ናቸው። እኛ ለዘላለም ነን፣ እነሱ ግን የሚጠፉ ናቸው። ስለዚህ ስፍራሽን አስተውይ። እና ደግሜ አነበዋለሁ። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክ እግዚአብሔር መረጠህ። እነዚህን ምርጦች ነው የምንገልጠው። አምላክ እግዚአብሔር ይህንን ስርዓትና ፍርድ ታደርግ ዘንድ ዛሬ አዞሃል። አንተም በፍጹም ልብህና በፍጹም ነፍስህ ጠብቀው። ቃል ኪዳን ሁለትዮሽ ነው። የእግዚአብሔር ስራና የእኛ ስራ። የእኛ ስራ በፍጹም ልባችንና በፍጹም ነፍሳችን ቃሉን እንጠብቃለን። የሚጠይቀንን መስዋዕትነት እንከፍላለን። ጠብቀው አድርገውም። አንተ በመንገዱ ትሄድ ዘንድ ስርዓቱንና ትእዛዙን ፍርዱን ትጠብቅ ዘንድ ቃሉንም ትሰማ ዘንድ እግዚአብሔር እርሱ አምላክህ መሆኑን ዛሬ አስታውቋል። እግዚአብሔርም እንደሰጠ ተስፋ ገንዘቡና ሕዝቡ መሆንህን ትእዛዙንም ሁሉ ትጠብቅ ዘንድ ከፈጠራቸውም አሕዛብ ሁሉ በምስጋና በስም በክብር ከፍ ያደርግ ዘንድ እርሱ እንደተናገረ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቋል። ምን እያለ ነው? ከፍ ያለ ነገድ ነንና ከምድራዊ ነገዶችና ከሃይማኖቶች ጋር የምንፎካከር አይደለንም። እኛ ምን እያለ ነው? በምስጋና እግዚአብሔር ከፈጠራቸው አሕዛብ ሁሉ ከአሜሪካውያን፣ ከአውሮፓውያን፣ ከአፍሪካውያን፣ ከኦስትሬላውያን፣ ከኤስያውያን፣ ከሁሉም እኛ ሰማያውያኑ በስም በምስጋና በክብር ከፍ ያለነንና ከነማንም ጋር አንወዳደርም። የገሌ ነገድ ቋንቋ ነን ብለን ወደ ውርደት አንሄድም። የተዋረዱትንም እያየን ነው፣ ያሳፍራሉ። ከፍ ያለ ነገር ነንና ከምድራዊ ነገዶችና ከሃይማኖቶችም ጋር የምንፎካከር አይደለንም። ድንበርም የለንም ከነሱ ጋር ሰማያዊ ስለሆንን። በሌላ በኩል የመጨረሻውን ጦርነት የምንዋጋ ጦረኞችና ድል ነሺዎችም ስለሆንን እንደኛ ተግዳሮትና ጦርነት የበዛበት ማንም የለም በምድር ላይ። ዘዳግም 26 ከ16 እስከ 19፣ ገላትያ 6 16፣ ዘዳግም 6፣ ዘዳግም 7 ቁጥር 6፣ ዘዳግም 26 ከ18 እስከ 19። መጽሐፍ ቅዱሳዊ ሁኚ እንጂ ባህላዊ አብያተ ክርስቲያናት ምናምን አትሁኚ። መጽሐፍ ቅዱሳዊ ወንጌላዊ ሁኚ። እኔ ነኝ። በዚህ ተልእኮ የተገለጡም ቅዱሳንም ነን። የእስራኤል አምላክ ማለት፣ የእስራኤል አምላክ እንላለን። ምን ማለት ነው? የእስራኤል አምላክ ማለት የአዲሱ ሰው ነገድ አምላክ ማለት ነው። የሰማያዊው ነገድ አምላክ ማለት ነው። የአብርሃምና የይስሐቅ የእስራኤል አምላክ ማለት ነው። ከዓለም የወጡ የድል ነሺዎቹ መንፈሳውያን ነገድ አምላክ ነው እግዚአብሔር። የቤተ ክርስቲያን እስራኤል አምላክ ማለት ነው። ጥንትም ሆነ አሁን እግዚአብሔር የእስራኤል አምላክ ነው። የእግዚአብሔር እስራኤል ጥንትም ጥንትም መንፈሳውያን፣ ዛሬም መንፈሳውያን እኛንን አንድ ነገር ነው። የተዘበራረቀ ነገር የለም። አንድ መንፈሳዊ ሰማያዊ ነገር ነው የእግዚአብሔር እስራኤል። ሰዎች ከዚህ ቃል ኪዳን ሲወጡ ሲወድቁ እግዚአብሔር ይተዋቸዋል እንጂ እስራኤሎች አይሆኑም። በእነዚያ አባቶች በአብርሃምና በይስሐቅ በእስራኤል ሊጠራ ያላፈረው እግዚአብሔር በስጋውያን እስራኤልም ሆነ በስጋውያን አብያተ ክርስቲያናት አይጠራም፣ ያፍርባቸዋል። በኢትዮጵያም ውስጥ፣ በአፍሪካም ውስጥ፣ በዓለም ውስጥ ባሉ በየትኛውም ነገር እግዚአብሔር አይጠራም፣ በአዳማውያን አይጠራም። ምክንያቱም አይፈልጋቸውም፣ ያፍርባቸዋልና። አፈር ስጋ እስራኤል ፈጣሪዋንና አዳኟን ጌታ ኢየሱስን ሰቀለችው እንጂ አልተቀበለችውም። ስለዚህም ተጣለች። መንፈሳዊው ነገድ ቤተ ክርስቲያን ግን ተገለጠች፣ በዛው ቀጠለ። እስራኤልነት በቤተ ክርስቲያን ቀጥሏል እንጂ አልተቋረጠም። እግዚአብሔር ጥንትም የቅዱሳን ዛሬም የቅዱሳን አባትና አምላክ ነው እንጂ የነፍሰ ገዳዮች የዘረኞችና የአፈር ስጋውያን አባት አይደለም። በስጋውያንም አይጠራም። በስጋውያን አብያተ ክርስቲያናትም አይጠራም። ምንም አይነት ልዩ ልዩ ጥሩ ስም ቢሰጡ ወንጌላውያን ነን፣ ፔንቴኮስታል ነን፣ ፕሮቴስታንት ነን፣ እንትናንን የፈለገውን ቢሉ እግዚአብሔር በእነሱ በስጋውያን በአድመኞች አይጠራም። ምክንያቱም በአዳማዊ ማንነት የሚያምኑ በመሆናቸው፣ በምድራዊ ዘር ማንነት የታሰሩ በመሆናቸው በእነርሱም አይጠራም፣ እነሱንም አያውቃቸውምና። የእስራኤል አምላክ እግዚአብሔር የአዲሱ ሰው ነገድ የሰማያዊ ሕዝብ የጽዮን አምላክ ነው። በዚህ እውነት መሰረት እናገለግላለን። በዚህ እውነት መሰረት እናስተምራለን። በዚህም እውቀትና እውነት አብያተ ክርስቲያናትን እንተክላለን። ያመኑትን በክብር እውቀት አንጥረን እንገልጣለን። ደቀ መዛሙርት እናረጋለን። የነገዱን ሙላት እንገልጣለን። ለዚህ የቀባን ቅባቱ ራሱ ይህን ተልእኮ ያከናውነዋል፣ ይገልጠውማል። በዚህ ፍጹምነት ፍጹማኑ ይገለጣሉ፣ ምድርም ይሞላሉ፣ ይገዛሉ፣ ፍጻሜውም ይሆናል። ኃይሉ በእኛ ለፍጥረት ሁሉ እስኪታወቅ ድረስ፣ ጠላትም ሁሉ ወደ ጥልቅ እስኪወርድ ድረስ፣ መለኮታዊውም ክብር ፍጥረትን እስኪያጥለቀልቅና አሮጌ ሁሉ እንዳልተፈጠረ እስኪጠፋ ድረስ፣ ጌታ በክብር እስኪገለጥ ድረስ በፍጹሙ አገልግሎታችን ቀንና ሌሊት በጊዜውም አለጊዜውም እንድንተጋና እረፍትን ደግሞ ለሱም እረፍትን እንዳንሰጠው አስታውቆናል፣ አስታጥቆንማል። የእግዚአብሔር ቅዱስ ሕዝብ በሙላት እስኪገለጥና ጠላቶቹን ሁሉ በብረት በትር ቃሉ እስኪያጠፋቸው ድረስ በአገልግሎታችን እንጋደላለን። የድል ነሺዎቹ ጽዮን ሰራዊት በላይኛው እውቀት እና በንጹሕ ልሳን ብቅ ማለት እግዚአብሔርን በፍርድና በጽድቅ ኃይል ያስነሳዋል፣ ደግሞም አንቀሳቅሶታል። ምድር እየተናወጠች መሆኗንም እያየን ነው። ሙላታችን የኃይሉን ሙላት የጽድቁንና የፍርዱን ሙላት ይገልጣል። ስለዚህ ነው ጌታ ራሱ እረፍትን እንዳንሰጠው ሁል ጊዜ በቃል ኪዳኑ እንድንተጋ የነገረንና አሁን ለመጨረሻው የቀሰቀሰን። ስለ ጽዮን ዝም አልልም እያለን ነው። ስለ ኢየሩሳሌምም ጸጥ አልልም፣ ጽድቋ እንደ ጸዳል መዳኗ እንደሚበራ ፋና እስኪወጣ ድረስ።
አሕዛብ ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግሥት ዘውድ ትሆኛለሽ። ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር በአንቺ ደስ ብሎታልና። መቼም እግዚአብሔር በስጋና ደም ደስ እንዳይለው ተናግሬያለሁ። ምድርሽም ባል ታገባለችና አንቺም ደስታዬ የሚኖርባት ትባያለሽ። ምድርሽም ባል ያገባች ትባላለች። ጎልማሳም ድንግሊቱን እንደሚያገባ እንዲሁም ልጆችሽ ያገቡሻል። ሙሽራም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይለዋል። ኢየሩሳሌም ሆይ፣ ነውርና ነቀፋ የሌለባትን ቤተ ክርስቲያኑ ነው እየነገረን ያለን። ኤልያ ማነው? ኢሳይያስ ነብይ ነው። ስለ ፍጻሜው ጉዳይ ነው ይናገረን የነበረው እና ትንቢቱ በትውልዳችን ሙላቱን ያያል። ትንቢቱ እየተጀመረ እየተሰራ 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 ከጌታ ኢየሱስ መገለጥ በስጋ መወለድ ጊዜ ጀምሮ ትንቢቱ እየተፈጸመ እየተፈጸመ መጥቷል። በትውልዳችን ይደመደማል። ኢየሩሳሌም ሆይ ይለናል። በዛን ሰዓት፣ በዛ ዘመን፣ በኢሳይያስ ዘመን ቤተ ክርስቲያን የሚለው ነገር አይታወቅም። አሕዛብ ገና አልተሰበሰቡም፣ አልተጠሩምና መዳን ለአሕዛብ ገና አልሆነምና የምትታወቀው በእስራኤል፣ በኢየሩሳሌም፣ በጽዮን ነው። ስለዚህ ይሄ የእግዚአብሔር እስራኤል አልጠፋም፣ ቀጥሏል። በእኛ በክርስቶስ ቤተ ክርስቲያን ከነገድ ከወገን ከቋንቋ በሆን ነው። ስለዚህ ኢየሩሳሌም ሆይ ይለናል፣ ጉበኞችሽን በቅጥርሽ ላይ አቆሜያለሁ። ጉበኞቹ በከፍታው ተገልጠናል ማለት ነው። ቀንና ሌሊት ከቶ ዝም አይሉም። ቀንና ሌሊት ዝም አንልም። እናንተ እግዚአብሔርን የምታሳስቡ፣ እግዚአብሔርን የምናሳስብ ካህናት ተገልጠናል። ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም እረፍት አትስጡ። በምድር ላይ ምስጋና እስኪያደርጋት ድረስ፣ ልክ ክርስቶስን መስላ እስክትገለጥ ድረስ አትረፉ፣ ለእርሱም እረፍት አትስጡ። እንግዲህ ሆዳሞች እረኞች ከዚህ ቃል ኪዳን ውጭ ናቸው። ከዚህ ጸጋም ከዚህ ቅባትም ውጭ ናቸው። እነሱ የወደቁ ናቸው። እነሱ ዓላማቸው ምድር ነው፣ ምድር ተኮሮች ናቸውና እኛ ግን ኢየሩሳሌምን ቤተ ክርስቲያኑን ምስጋና እስኪያረጋት ድረስ፣ ምስጋና ማለት ፍጹም ክርስቶስን መስላ እስክትገለጥ ድረስ በተልእኮም አትረፉ ነው፣ አናርፍም። ይህንን ድልና ውጤት እስክታዩ ድረስ ተጋደሉ እያለን ነው። የክብሩን እውቀት አስተምሩ፣ ሕዝብን ለዩ፣ ተለዩ፣ እስክታዩ ድረስ ትጉ እያለን ነው። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ፣ አሂጂ፣ አሂጂ ማለት ውቂ እያለን ነው። ብዙ አሕዛብን ታደቅያለሽ። በተልኳችን የዓለም አሕዛብ ይደቃሉ፣ ምክንያቱም የዘንዶ ተከታዮች ሆነዋልና። ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ። ምን ማለት ነው? የዓለም ባቢሎን ሕዝብ የሰበሰቡት ንብረት በሙሉ ጥለውት ነው የሚሄዱት። የሰበሰቡት በሙሉ ንጥረ ነገር ሆኖ ለክርስቶስ የተቀደሰ ይሆናል። አንድም ነገር ይዘው አይሄዱም። ሁሉንም እዚቹ ቁጭ አድርገው ወደ ሲኦል ይወርዳሉ። እናም በእጃቸው የያዙ አለን የሚሉት ሚሊዮን አለን፣ ቢሊዮን አለን፣ ዓለምን ሁሉ በእጃችን ይዘናል የሚሉት ሁሏን ነገር እዚቹ ቁጭ አድርገው እነሱ ወደ ሲኦል ይወርዳሉ። ሁሉም ነገር እንደ መጀመሪያው ተለውጦ ንጹህ element ነው የሚሆነው። ስለዚህ ለእግዚአብሔር እንቀድሳለን። ይሄ የኛ ተልእኮ ነው። ኢሳይያስ 62 ከ1 እስከ 3፣ ሚክያስ 4 13። ስለዚህ የክርስቶስ ክብርት የእግዚአብሔር መንግስት ህብረተሰብ ብቅ ብለናል። ወደ ፍጻሜውም እንተጋለን። ስራውን የሚሰራው እግዚአብሔር አሁን በስራ ላይ ነው። ማን ነው የሚያግደው? የእግዚአብሔር መንግስት ህብረተሰብ ነገድ በእግዚአብሔር እጅ ውስጥ ያለ የመንግስት ዘውድ ነን። በእግዚአብሔር እጅ ውስጥ ያለውን ማንም አይነካውም። በእኛም ነው ክብሩ የሚገለጠውና ምድርን የሚሞላው። ምክንያቱም በእጁ ውስጥ ያለን የከበር የመንግስቱ ዘውድ ነንና። አሕዛብ ጽድቅሽን ነገስታትም ሁሉ ክብርሽን ያያሉ እያለን ነው። የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ። አንዲት ናታ። በእግዚአብሔር እጅ ውስጥ ማለት ነው የክብር አክሊል፣ በአምላክሽም እጅ በእጁ ውስጥ ማለት ነው የመንግስት ዘውድ ትሆኛለሽ። ስፍራችን ይህ ነው። ዘውዱ ነሽ። ይህንን ክቡርና ልዩ ከፍታሽን ዘውድነትሽን አውቀሽ በማሳወቅ ጠቢባንን መግለጥ ነው የፍጻሜው አገልግሎትሽ። ለዚህ ጉዳይ ነው የተወለድነው። የፍጻሜው አገልግሎታችን ግብ የክርስቶስ ዘውድና አክሊል የሆነውን የመንግስቱን ነገድ ሙላቱን መግለጥ ነው። ኢሳይያስ 62 ነው ያነበብኩት ከ1 እስከ 3። ምንጊዜም ስለ ራሳችን ያለን እውቀት ዘውድነታችንና አክሊልነታችን፣ ውድነታችንና ክቡርነታችን፣ ሰማያዊነታችንና በእግዚአብሔር እጅ ውስጥ መሆናችን ነው። ሰይጣን ይህንን ከፍ ያለውን ክብራማ ማንነታችንን እንድናውቀው አይፈልግም። ድል ነሺዎቹ ማንነታችንን አውቀናልና ሰይጣንንና መላእክቱን ወኪሎቹንም ከእግራችን ስር ረግጠናቸዋልና መጥፊያቸው ደርሷል። ይህም እንዳይታወቅ ነው አብያተ ክርስቲያናትን ሰይጣን በወኪሎቹ እረኞቹ አማካይነት እውራን ያደረጋቸውና ስጋውያን ያደረጋቸውና እየበጠበጣቸው ያለው። ያንን ክብራችንና ከፍታችንን ስለሚያውቅ የቀደሙትን እስራኤል እንዳሳተና ከዓለም ልጆች ጋር አደባልቆ እንደተጫወተባቸው ጀማውን ክርስቲያን ዛሬ አስቶ ቃል ኪዳናቸው እንዲበድሉ አድርጎ ማርኳቸዋል። በውስጥ ወኪሎቹ በእረኞቹ አድሮ ክርስቲያኑን ከክብር እውቀት ጋር እንዲጣሉ አድርጓቸዋል። ለወቅቱ የተገለጠውን የክብሩን እውቀት የዘላለሙን ወንጌል መለከት ከኢትዮጵያ ወንዞች ማዶ የተገለጠውን እንዲቃወሙትና እንዲያድሙበት ፊታቸውን እንዲያጠቁሩበትና እንዲነፍጉት አድርጓቸዋል። አብያተ ክርስቲያናትን ባህላውያን አድርጎ መውጫ ወደሌለው ጨለማ እየነዳቸው ነው። ልባሞቹ ከመካከላቸው ወጥተናልና ማርጀታቸውና ማስቀየማቸው መቀዳደዳቸውም እየባሰባቸው ይሄዳል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ ልኮኛል። ግባችንን እና የተልእኳችን ግብ የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትንም ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ፣ ምን እንዲባሉ? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ። ማን ነው የሚነካ እነዚህን? እነዚህን ማን ያደርቃቸዋል? እነዚህን የትኛው ወቅት መለዋወጥ ያደርቃቸዋል? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እነዚህን ነው የምንገልጠው በተልእኳችን እንዲባሉ ለጽዮን አልቃሾች፣ ጸላዮች፣ ናፋቂዎች ማለት ነው አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ተልእኳችን ግብ አለው። ግቡን እያየን ነው። ለነዚህ ጉዳይ ነው የተላክነው፣ የተቀባነው። የአምላካችን የእግዚአብሔር መንፈስ እኛ ላይ ያረፈው ውብ የሆኑትን ድንቅ የሆኑትን ክቡራን ልጆቹን ልንገልጥለት ነው። ከጥንት ጀምሮ ባድማ የነበሩትን ከተሞች ይሰራሉ፣ የፈረሱትንም ያቆማሉ። ባድማ የነበሩትን እና ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። ያለ ጥርጥር ልናድስ የፈረሱትን አብያተ ክርስቲያናት ከነዛ ውስጥ ድል ነሺዎችን በመግለጥ ልናድስ ተጠርተናል። ይህ ይከናወናል። ምክንያቱም እግዚአብሔር በእኛ ላይ ነው ያለው። ያለ ጥርጥር እናከናውናለን፣ ያለ ጥርጥር እናድሳለን። ኢሳይያስ 61 ከ1 እስከ 5። እንግዲህ የፈረሱት፣ የሚያለቅሱት፣ የቆዘሙት እውነት የት ነው ያለችው የሚሉት እነዚህ ይሰራሉ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይገለጣሉ። እንደ አንበሳ መንግስት እንድንፈልግ እንጂ እንደ ውሻ ለሆድ ጉዳይ በአምልኮ እንድንጨፍር ወይም ታምራትና ምልክት ፍለጋ ኮንፈራንስ እንድንልከሰከስ፣ ኮንፈራንሶች እንድናሳድድ አይደለም። የክብሩን እውቀት እንድንፈልግ ነው። የክብሩ እውቀት ነገስታት፣ የክብሩ እውቀት የነገስታት ቅባት ነው። ገዢዎች በይሁዳው አንበሳ መልክ አናብስት ተደርገናል። የዘመኑ ድንቆችና ታምራቶች ብቅ ብለናል። ከምድር ከታምራትና ከትንቢት ፈላጊዎቹ በላይ ከፍ ያልነናል። መንግስት ትምጣ፣ በሰማይ ያለው ፈቃድህ ፍጹሙ ፈቃድህ በምድር ትሁን፣ ጌታ ኢየሱስ ሆይ ና ብለሽ በመንግስት ከፍታ ቆሚ። ይህ የተሰጠን ቋሚ ጥያቄ ነው። ቋሚ የጸሎት ጥያቄ ነው። ቋሚ መሻት ነው። የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለምም ይነግሳል እያልን እንቀኛለን። ይህ ዮሐንስ በሩቁ ያየው ፍጹማኑ ነገድ የምንቀኘው ቅኔ ነውና ልንቀኘው ተገልጠናል። በቅኔያችንም ፍጻሜው ይሆናል። ጌታም በክብር ይገለጣል።
ማቴዎስ 6:10፣ መዝሙር 2 ከ1 እስከ 12፣ ራእይ 2 ከ26 ከ28፣ ራእይ 12 ከ1 እስከ 5፣ ራእይ 11 ቁጥር 15። ይህ እግዚአብሔር ከነገዱ ጋር የገባው ቃል ኪዳን ነውና ያከብረዋልና አክብሪው። እግዚአብሔር እንደሰጠ ተስፋ ገንዘቡና ሕዝቡ መንግስትህ ሕዝቡ መሆንህን ትእዛዙንም ሁሉ ትጠብቅ ዘንድ ከፈጠራቸው አሕዛብ ሁሉ በምስጋና በስም በክብር ከፍ ያደርግ ዘንድ እርሱ እንደተናገረ ለአምላክ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቋል። ስለዚህ ምድራዊ ነገር መሆን ምን ያደርግልሃል? እና በብሉይ ኪዳን የተሰጠውን የእግዚአብሔርን የተስፋ ቃል በአዲስ ኪዳን ውስጥ ነው ፍጻሜውን የምናየውና ለብሉይ ኪዳን አባቶች የተሰጠውን በአዲስ ኪዳኑ በፍጻሜያችን እንኖርበታለን። አንዱ ትልቁ መለየት ነው። ዛሬም ያዘዝኩን የአምላክን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩ ከነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። ቃል ኪዳኑ ቃል ኪዳኑን በመጠበቅ ነው ራስ የምትሆነው እንጂ ራስ ስለመሆን የብልጣብልጦች ኮንፈራንስ ላይ በመገኘት ራስ አትሆንም። ግን አብያተ ክርስቲያናት ጅራት ሆነው እያየናቸው ነው ያለ ነው። ለምን ቢባል ቃል ኪዳናቸውን በድለው ራስ ለመሆን እየተፍጨረጨሩ ነው፣ ባሳቷቸው እረኞቻቸው፣ በክፉ ፓስተሮቻቸው አማካይነት። ጫማ ብረትና ናስ ይሆናል ይለናል መጽሐፍ ቅዱስ። የምታምኑ ከሆነ፣ የምታምኚ ከሆነ፣ ተልእኮዬ መጽሐፍ ቅዱስን እንደወረደ ማስተማር ነው። ብሉይ ኪዳኑ ግን በአዲስ ኪዳን ተደምድሟልና ጫማህ ይለናል ለነገዱ የሰጠው ተስፋ ቃል ብረትና ናስ ይሆናል፣ እንደ ዕድሜህ እንዲሁ ኃይል ይሆናል። ይሹሩን ሆይ፣ ይሹሩን የእስራኤል የቁልምጫ ስም ነው። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ለእኔ ለከፍታዬ የተገለጠው የከፍታዬ መሰረት አንግሎ አሜሪካ ወይም ጀርመን ያሉት የወደቁት የቆሸሹት ዓለምን በደም ማፍሰስ የሞሉት የተረገሙት ነጮች ሳይሆኑ ኢየሱስ ክርስቶስ ነው። በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። መኖሪያችን እሱ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትን ከፊት አውጥቶ አጥፋው ይላል። እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠል ያንጠበጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ይህ ተስፋ ይህ ኃይል በፍጻሜው በድል ነሾች መካከል በኃይል ይሰራል። እያየን ነው፣ እናያለን። ስለዚህ የኢየሱስ ክርስቶስ መንግስት ህዝብ በተልኳችን ይገለጣሉ። ተልኳችን የመንግስቱን ቅዱስ ነገድ መግለጥ ነው። እንግዲህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄ ወደ አሕዛብ አነሳለሁ፣ ዓላማዬንም በወገኖች አቆማለሁ። ወንዶች ልጆችንም በብብታቸው ያመጧቸዋል፣ ሴቶች ልጆችንም በጫንቃቸው ላይ ይሸከሟቸዋል። ነገስታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸው ሞግዚትሽ ይሆናሉ እያለ ይነግረናል። ስለ እግዚአብሔር መንግስት ህዝብ፣ ስለ እግዚአብሔር መንግስት ህዝብ መገለጥ መመለስ ነው የሚነግረን። እና ነገስታት አሳዳጊ አባቶችሽ፣ እቴጌዎቻቸው ሞግዚቶችሽ ይሆናሉ፣ ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆንኩ ታውቂያለሽ። እኔንም በመተማመን የሚጠባበቁ አያፍሩም። በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኙ ምርኮ ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችም ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ ይላል የሰራዊት ጌታ እግዚአብሔር። በእግዚአብሔር የታመነ ብፁዕ ነው። በእኔ የታመነ ምድሪቱን ይገዛል፣ የተቀደሰውንም ተራራዬን ይወርሳል። ስለዚህ የእግዚአብሔርን መንግስት ነገድ እንገልጣለን። ዘዳግም 26 ከ18 እስከ 19፣ ከ1 እስከ 4 እስከ 14፣ 33 ከ26 እስከ 29፣ ኢሳይያስ 45 11፣ 49 ከ22 እስከ 23፣ ኢሳይያስ 60 14፣ ዘጸአት 23። የአገልግሎታችን አንዱ ግብ በሰባተኛው ነጥብ እያየን ያለ ነው የእግዚአብሔር መንግስት ነገድ መግለጥ የሚል ነው። እግዚአብሔር የመንግስቱን ነገድ ሲገልጥ የመጀመሪያውን ሰው አብርሃምን ብቻውን እንዲኖር አድርጎት ነው የመንግስቱን ሕዝብ ያመጣው። ይህ ሕዝብ ዘሩ፣ ባህሉ፣ እምነቱ፣ አስተዳደሩ፣ አስተሳሰቡ፣ ሕጉ፣ ትምህርቱና ባህሉ ከዓለም ሕዝብ ሁሉ የተለየ ነው። ሰማያዊና መንፈሳዊ ነው። ይህ መንግስት ዴሞክራቲክ ወይም ፊውዳል ወይም ባሪያ አሳዳሪ ወይም ካፒታሊስት ወይም ኮሙኒስት ወይም ምንም አይነት ሳይሆን መንፈሳዊ መንግስት ነው። እስራኤልን የመንግስቱ ህዝብ ባደረገ ጊዜ በግብፅ እውቀት በግብፅ ባህልና ጥበብ አልነበረም፣ ግን ከግብፅ መካከል አውጥቶ ነበር። ሙሴ ይህንን ሰማያዊ መንግስት ነገድ ከግብፅ ማውጣት ነበረበት። ባህሩን ከተሻገሩ በኋላ ነበር እግዚአብሔር በምድረ በዳ ውስጥ የቃል ኪዳኑን የመንግስቱን ህዝብ ወይም የመንግስቱን ህግ ወይም ህገ መንግስት ለህዝቡ የሰጣቸው። ቤተ ክርስቲያንን ሲተክል ከአንድ ሀገር ወደ ሌላ ሀገር በማፍለስ ሳይሆን ከአንድ ዓለም ወደ ሌላ ዓለም በማፍለስ ነው። የአዲስ ኪዳን ዘጸአት ከስጋዊው ዓለም ወደ መንፈሳዊ ዓለም መፍለስ ነው። በዚህ አይነት ከኢትዮጵያ ወደ አሜሪካ ወይም ከኡጋንዳ ወደ ኖርዌይ መሄድ አይደለም። ካለንበት ሀገር መውጣት ሳያስፈልገን ከባህሉና ከክፋቱ፣ ከሰይጣናዊ ስርዓቱና ከክፉ ልማዱ፣ ከደም አፍሳሽ ፖለቲካዊ ንትርኩም መውጣት ነው ያለብን። መውጣት። ስለዚህ ይለናል እግዚአብሔር ቃል፣ ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ። ይሄ ነው የእግዚአብሔር መንግስት ህዝብ። ኤክሌሽያ ነው የሚባለው በግሪክ፣ የተለየ ህዝብ፣ ሰማያዊ እና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል። ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ሁለተኛ ቆሮንቶስ 6 17 18። ስመ ክርስትና አይደለም። የእግዚአብሔር መንግስት ህዝብ የተለየ ሰማያዊ ህዝብ ነው። የክርስቶስ አገልግሎት፣ የሐዋርያት አገልግሎት፣ ክርስቶስ የተከላት ቤተ ክርስቲያን። ከዓለም መውጣትና ለእግዚአብሔር መለየት የቃል ኪዳን የመሰረት ድንጋይ ነው። አብርሃም የመንፈሳውያን ነገስታት አባት የሆን ዘንድ በቃል ኪዳኑ ኖረ። እስከ ምድር ዳር ለመውረስና ድንበር አልባ ሰው ለመሆን አሦራዊነቱን ካደ። ሙሴ ሰማያዊውን ነገድ ከግብፅ ይዞ ለመውጣት ግብፃዊነቱን፣ የፈርዖን አልጋ ወራሽነቱን ካደ። ሐዋርያት እስከ ምድር ዳር ድረስ ወንጌልን ለማድረስ ለዓለም አቀፍ ስልጣን ለመቀበል አይሁድነታቸውን ካዱ። ከእስራኤልም ሃይማኖት ከባህሉና ከፖለቲካ ወጡ። ኢሳይያስ፣ ኤርሚያስ፣ ኤልያስ፣ ኤልሳ ነቢያት በሙሉ ከምድራዊ ዜግነታቸው ወጥተው ነው የመንግስተ ሰማይ ዜጎች ሆነው ያህዌን አምላካቸውን ያገለገሉት። እኛም የፍጻሜው ሰዓት አገልጋዮች የዘላለምን ወንጌል መለከት ለምድር ሁሉ ለመንፋት የድንበር አልባነትና የመንፈሳዊ ማንነት አእምሮ ወርሰን ከቀደሙት ቅዱሳን አገልጋዮች ጋር አንድ ሆነን ነው ፍጻሜውን የምናስፈጽመው። ስጋና ደም የእግዚአብሔር መንግስት አይወርስም። ስለዚህ የወደቁት አብያተ ክርስቲያናት እንግዲህ በትውልዳችን የምናያቸው ስጋውያን የሆኑና መንፈሳዊነት የሚያስፈራቸው መንፈሳውያን ያይደሉ ናቸው። ስለዚህ ነው በፍጻሜው እንግዲህ ፍጹማኑን ህብረተሰብ ሊገልጥ ጌታ በኃይል በሙሉ ስልጣን በቁርጡ ይህንን ተልእኮ የገለጠው። የወንጌል ድንበርና ዳርቻው የምድር ክበብ ነው። ዓለም በሙሉ ነው። የተሰጠን የእንቅስቃሴ ክልል ምድርና ሞላዋ ናት። ምንም ውስን የሆንን ብንመስል የወለደንና የላከን ያልተወሰነ በመሆኑ ክልላችን እስከ ምድር ዳር ነው እንጂ የብሔር ብሔረሰቦችና ሀገሮች ድንበር የለንም። የጽዮን ነገድ በአህጉር ድንበር፣ በሀገር ድንበር፣ በነገድና በቋንቋ ድንበር፣ በክልልና በዞን፣ በወረዳና በቀበሌ ሰው ሰራሽ ድንበር፣ በባህልና በፖለቲካ ድንበር የማንገደብና የማንወሰን ድንበር አልባ የክርስቶስ መልእክተኞች ነን። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይለናል። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይለናል። እንግዲህ ሲለን ምን ማለት ነው? የክርስቶስ ልጆች ድንበር የለሾች ነን ማለት ነው። ለዓለም ሰዎች ሁሉ እኩል የምናበራላቸው የክርስቶስ ብርሃን ነን ማለት ነው። ዓለም አቀፍ ነን ማለት ነው እንጂ በውስን ነገድ የተወሰንን የተከለልን አይደለንም። የተወሰኑትም ምድራውያን ናቸው፣ የሲኦል ልጆች ናቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው ያየነው። ከዚህ በኋላ ይለናል ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። አሁን በእጃችን ላከው። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ይሄ ነው የተሰጠን ስልጣን። ይሄ ነው የተሰጠን የአገልግሎት አድማስ። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል መልአክ ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል። ይሄ ደግሞ የተገለጥኩበት የፍጻሜው ማስፈጸሚያ አገልግሎቴ ነው። የዘላለም ወንጌል መለከት ነው። እሱም በምድር ለሚኖሩ ሁሉ ነው፣ ለሕዝብም ነው፣ ለነገድም ነው፣ ለቋንቋም ነው፣ ለወገንም ሁሉ ነው እና በታላቅ ድምፅም በሙሉ ስልጣን ማለት ነው። የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይንና ምድርንም ባህርንም የውሃ ምንጮችን ለሰራው ስገዱለት አለ። በብዙ ወገኖችና በአሕዛብም በቋንቋዎችም በነገስታትም ላይ ለዓለም ሰዎች ሁሉ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ። ይሄ እንግዲህ ለመጨረሻው አገልጋዮች ለእኛ የተሰጠን ነው። በዚህ ስልጣንና በዚህ ቅባትና ጸጋ ነው የዘላለሙን ወንጌል መለከት በክብር እውቀት ይዤ ድንበር አልባ፣ ወሰን አልባ፣ ክልል አልባ የሌለውን ተልእኮ ይዤ የተገለጥኩት በብዙ ወገኖች፣ በአሕዛብ፣ በቋንቋዎች፣ በነገስታት ላይ ነው ፍጻሜው መድረሱን የምናገረው። ኢሳይያስ 58:12፣ ማርቆስ 16:8 እና 15፣ ራእይ 14:6 እና 7 እና ራእይ 10:11 ነው ያነበብነው። ከስጋ የተወለደ ስጋ ሰው ሰማያዊ ሀገር የለው፣ የመንግስተ ሰማይ ዜግነት የሌለው፣ በአፈር ስጋና ዘር ቋንቋና ባህል የታሰረ፣ ከእርግማን ያልዳነ ምስኪን የሲኦል ዜጋ ነው። ከላይ የተወለደ በላይኛው መንግስት የሚኖርና የላይኛው መንግስት ለመግለጥ የሚኖር ነው። በእውነተኛው ሀገሩ በላይኛው ሀገሩ ሀብቱን ያከማቻል። ፍጻሜውን ለማስፈጸም ፍጹማን ብቻ በተፈለጉበት በዚህ ትውልድ ጌታ ከማን ጋር ነው የሚሰራው? አንቺ ከጠፊውና ከፈራሹ ዘርና በደም ከጠነባ ፖለቲካ ካልወጣሽ እንዴት ነው ከቅዱሳን ነቢያትና ሐዋርያት ጋር አንድ የምትሆኚው ልትሆኝስ የምትችይው? እንዴት ነው ቃል ኪዳንሽን የምትጠብቂው? እንዴትስ ነው ለዓለም ሰዎች ሁሉ ክርስቶስን የምታበሪው? ከውስን ስጋ ማንነት ካልወጣሽ አትችይም። ሩቅ ሳንሄድ እግዚአብሔር ለኢትዮጵያ ሰዎች እንጀራቸውን እሰጣለሁ እያለ አንቺ ኢትዮጵያዊቷ በሞት ዘር ታስረሽ ለኢትዮጵያ ሰዎች ወንጌል የመስበክ ሰማያዊ መብት ያለሽ ይመስልሻል? የለሽም። ጌታም አያውቅሽም። በአማራነት በኦሮሞነት ታስረሽ ወይም በሀዲያነት በወላይታነት ታስረሽ ወይም በደራሼነት ወይም በኮንሶነት ታስረሽ በነዚህ በሚጠፉ እግዚአብሔር ባልፈጠራቸው ስሞች ታስረሽ፣ እግዚአብሔር ሰው እንጂ ነገር አልፈጠረም። በሞት ሳጥን ተገንዘሽ የሕይወትን እውቀት ለኢትዮጵያውያን መስበክ አትችይም። እስከ ምድር ዳር ምስክሮቹን የላከው ጌታ አያውቅሽም። ምስክሩ አይደለሽማ። ስለዚህ በኢትዮጵያ ውስጥ የሚኖሩት በስጋ ነገዶችና ቋንቋዎች የተከፋፈሉ ሲኖዶሶች ለኢትዮጵያውያን እንጀራ መስጠት አልቻሉም። እንደውም የብጥብጥ ማዕከላት መሆናቸውን እያየን ነው። ስለዚህ እግዚአብሔር እነዚህን አብያተ ክርስቲያናት አያውቃቸውም፣ ግን ዓለም የሚያውቃቸው የሃይማኖት ተቋማት ናቸው። ለሁለት ጌቶች መገዛት አትችይም። ለአንዱ ብቻ የሚኖሩ ናቸው። ሙሽሪት ሰራዊት፣ ጽዮን ነገድ። ለምሳሌ በኢትዮጵያ በፖለቲካ ዘርና ባህል፣ ቋንቋ፣ ኢኮኖሚና ባህላዊ ጉዳይ ተተብትበሽ እስከ ምድር ዳር ለዓለም ክርስቶስን ማንጸባረቅና ማገልገል አትችይም። የመንፈሳዊነትን ወንጌል ለጎረቤትሽ መመስከር አትችይም። እንኳን ለዓለም ይቅርና በሰማይና በምድር ያለውን ፍጥረት ሁሉ የሚጠቀልለውን የክርስቶስን አእምሮ ገና አላገኘሽማ። ወሰን የሌለውን የእግዚአብሔርን ጸጋ በአፈር ስጋ አእምሮ መግለጥ አትችይም። እስከ ምድር ዳር የመግዛት ቃል ኪዳንሽን በድለሽዋልና ያለ ፍሬ፣ ያለ ክብርና ያለ አክሊል ትቀሪያለሽ። ቃል ኪዳን የሰጠሽ ከምድራዊነት ወጥተሽ በመንፈሳዊነት እስከ ምድር ዳር እንድትገዢ ነው። በዘር የተነካከሱት ኢትዮጵያውያን አብያተ ክርስቲያናት፣ ኢትዮጵያውያን ክርስቲያኖች በሞት ሸለቆ ያሉ የዲያብሎስ ተከታዮች ናቸው። እስከ ምድር ዳር የግድ በእግርሽ መሄድ የለብሽም። እስከ ምድር ዳር የተልእኮ አድማሳችን ቢሆንም እንኳን የግድ እስከ ምድር ዳር በእግራችን መሄድ ወይም በአውሮፕላን መብረር የለብንም። እኔ ራሴ እስካሁን ድረስ ከኢትዮጵያ አልወጣሁም። መልእክቴ ግን በዓለም ሁሉ የእግዚአብሔርን ክብር እየገለጠ ነው ያለው። የጽድቅና የፍርድ ኃይሉና ስልጣኑን እየገለጠ ነው ያለው። ኤልያስ ከሰፈሩ ሳይወጣ ዓለምን እንደገዛ እናውቃለን። ከሰፈራችን ሳንወጣ በመንፈስ ዓለምን እንዞራለን። በመንፈስ ዓለምን እንገዛለን፣ እንቆጣጠራለን። በጸሎት በዓለም ያለውን ክፉ እናስራለን። የሰይጣንን ምሽጎች ከፍታዎቹን፣ ከፍ ያሉትን አመፀኞችና የአመፅ ማዕከላትን፣ አመፅን የሚያራምዱትን ኃያላንን ያሉትን እንሰባብራቸዋለን፣ እናፈራርሳቸዋለን፣ እንቀጣቸዋለንም። ከሰፈራችን ሳንወጣ በዓለም ላሉት ቅዱሳን ደግሞ ኃይል እናስተላልፍላቸዋለን፣ ሰንሰለቶቻቸውን እንበጣጥስላቸዋለን። በዓለም ያሉ ብዙዎችን ነፃ እናወጣቸዋለን። ምክንያቱም መልእክታችን ዓለም አቀፍ የሆነውን የዘንዶውን ጉልበት ይሰብራል፣ ኃይሉንም ይመታል። ተልእኮዬንና እኔን በተቃወሙ ማዕከላት ላይ ከኢትዮጵያ ውጪ ዓለምን ያናወጡ ፍርዶች ማስተላለፌና ብዙ ጊዜ ፈጣንና ብርቱ ውድመቶች በዓለም አቀፍ ደረጃ መድረሳቸውን አውቃለሁ። እኔ ራሴ ምስክር ነኝ። ብዙዎችን አይቻለሁ። አውሮፓ፣ አሜሪካም እስያም በቅዱሳን ቃል የሚገዙ ምስኪኖች እንደሆኑ ኤልያስን ምስክር አልጠራም። እኔ ራሴ ምስክር ነኝ። ከአፌ በወጡ ቃሎች በፍጥነት አውዳሚ ክስተቶች ሲመታቸው አውቃለሁ፣ አይቻለሁ። በኢትዮጵያም እንደዚሁ በዓለም ውስጥ የሚደርሱ ውድመቶች፣ ሱናሚዎች፣ አደጋዎች፣ ታላላቅ መቅሰፍቶች ከኋላቸው መንፈሳዊ ኃይል መኖሩን እወቂ። ዝም ብሎ የሚሆን ነገር የለም። የጠለቁ መንፈሳዊ ምስጢራትን እዚህ አሁን መዘርዘር አልፈልግም። ቅዱሳን በዓለም ላይ እንዲፈርዱ አታውቁም ይለናል እግዚአብሔር ቃል አንደኛ ቆሮንቶስ 6:2 እና 3። በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን ይለናል። የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? ድል ነሺዎቹ መንፈሳውያኑን እናውቃለን። መንፈሳዊው ሰው ዓለም አቀፍ ነው እንጂ የአንድ ሀገር ዜጋ ውስንም አይደለም። ሐዋርያ ወይም አገልጋይ ዓለም አቀፍ ሰው ነው እንጂ የየትኛውም አገር ዜጋ አይደለም። ምድር ሁሉ የእግዚአብሔር እንደመሆኑ ለምድር ሁሉ የተላከ ነው። የዘላለም ወንጌል መልአክ የማን አገር ዜጋ ነው? ለዓለም ሁሉ የተላከ ዓለም አቀፍ ነው እንጂ የአንድ ሀገር ንብረት አይደለም። የክርስቶስ ቤተ ክርስቲያን እንዲሁ ዓለም አቀፍ ናት እንጂ የአንድ ሀገር ዜጋ አይደለችም። ምክንያቱም እስከ ምድር ዳር የተላክነና። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ ሲል በዓለም ሁሉ ላሉት አብያተ ክርስቲያናት ለማንም ሳያደላና ማንንም ሳይፈራ ስለ ዘመኑ ማለቅ ለጌታ መገለጥ ሁሉንም እንዲያዘጋጅ በሙሉ ስልጣን የላይኛውን እውቀት እንዲያውጅ የመጨረሻው መልእክተኛ እንደላከው እንደሚልከው ጥንት ሲናገር ሰምተናል እና አሁን ልኮታል። ምክንያቱም እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መላኬን ላክሁ አለ። ጥንት ልኳል፣ አሁንም ልኳል። መላኬን ሲል እንደ ልቤ የሆነውን መልእክተኛዬን ማለት ነው። መልአክ ማለት ትርጉሙ ይሄ ነው። የክርስቶስ መልእክተኛ ማለት ነው። የፍጻሜው ሐዋርያና ሰራዊቱ የመንግስተ ሰማይ ዜጎች የሆኑ የእግዚአብሔር መንግስት ነገድ ዓለም አቀፍ መስካሪዎች ነን። ለሁሉም የዓለም ሀገሮች የክርስቶስ አምባሳደሮችና ባለሙሉ ስልጣን መልእክተኞች ነን። በሁሉም አገሮች ተሰሚዎች ወይም ስደተኞች ነን፣ ግን ድል ነሺዎች ነን። መንፈሳውያን ሰዎች ፖለቲካዊ፣ የዘርና የቋንቋ ድንበር የለንም። ምድርና ሞላዋ የእግዚአብሔር ናትና እኛም የእግዚአብሔር ልጆች ነንና የፍጻሜው ሰዓት ፍጹሙ አገልግሎታችን በፍጥረት ውስጥ ጥንት የተሰበረውን የግንኙነት ድልድይ መስራትና የጠፋውን ቅዱስና መንፈሳዊ መንገድ ማደስና አንዱን ነገድ መግለጥ ነው። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ ይላል። የብዙ ትውልድ መሰረት ይታነጻል ይላል። አንተም ይላል። እንግዲህ ዛሬ ይሄ መልእክት በእኔ ላይ አርፏል። ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ተልኳችን ይህንን ሙላት የመግለጥ ስር ነቀል ህዳሴ ነው። የፍጻሜው አዳሾች ነንና ራእይ 22 16 እንደዚሁም ኢሳይያስ 61 ነው ያነበብኩት። ነቢያትም ሆኑ ሐዋርያት ሲጠሩ የመጀመሪያው ፈተናቸው ከውስን ሀገር የዜግነት አስተሳሰብ፣ ከውስን የዘርና የነገድ የቋንቋ ባህል መታወቂያ ማንነት መውጣትና ዓለም አቀፍ አእምሮ የማዳበር ጉዳይ ነው። የሚላኩት መልእክት ለሰዎች ሁሉ፣ ለነገስታትና ለካህናት፣ ለሀብታሞችም ሆኑ ለድሆች፣ ለምሁራንና ለጠቢባን፣ ለጄኔራሎችና ለሕዝብ ሁሉ እግዚአብሔርን በመፍራት እንዲኖሩ በሙሉ ስልጣንና ድፍረት መንገር ነው። የማይሰሙ ከሆነ የሚያገኛቸው መለኮታዊ ፍርድ ማሳወቅና ማስጠንቀቅ ነው። ይህ አገርን እንደ መክዳት፣ ባለስልጣናትንና የአገር መሪዎችን እንደ መናቅ የሚያስቆጥር ግን አይደለም። ግን የሚያስቆጥር የሚያስወነጅል ይመስላል፣ ግን ወንጀል አይደለም። ምክንያቱም መልእክተኞች የሀገር ባለስልጣናትን የሀገር መሪዎችንም እናከብራለን። ስለሆነም ነው እውነተኞቹ የእግዚአብሔር ነቢያትና የአዲስ ኪዳን ሐዋርያት ሁሉም ለማንም የእግዚአብሔርን መንግስት መምጣት ስለሚመሰክሩ የመከራ ሰዎች የነበሩት አሁንም ናቸው። ኤልያስ፣ ኤርሚያስ፣ ኤልሳ፣ ሚኪያስ፣ ሁሉም ነቢዮች፣ ሁሉም ሐዋርያዎች የመከራ ሰዎች ነበሩ። እኔም ደግሞ ነኝ። በምድራዊ የዜግነት ስሜት የታሰሩ አገልጋዮች አዳማዊነትን እንጂ መንፈሳዊ ሰብአዊነትን ስለማያውቁ እግዚአብሔርን በዓለም አቀፍ ደረጃ ማገልገል አይችሉም። በአውሮፕላን ባህር ተሻግረው ወንጌል አገለገልን ቢሉም፣ ዓለም አቀፍ አገልግሎት አለን ቢሉም፣ እነርሱ ግን ጠባቦችና ውስኖች የመንደር አገልጋዮች መንደርተኞች በመሆናቸው ለመንደራቸው ሰዎች ተገልጠው በመንደርተኛ ልብ ባህር ተሻግረው የሚመለሱ መንደርተኞች ናቸው። በመንደር ልብ የተሞላ መንደርተኛ አገልጋይ መንደሩንም ከሰይጣን አያስጥልም። እያየን እኮ ነው። ባህር ማዶ ሄደን ዓለምን ዞረን አገለገልን ምናምን ምናምን ብለው በየቻነሉ የሚዘንጡት መንደራቸውንም አላስጣሉም፣ እዚሁ ሰፈራቸውንም አላዳኑም። ግን ለራሳቸው ሆዳቸውን ለመሙላት የሚዞሩ ሆዳሞች መሆናቸውን እንመሰክርባቸዋለን። ፍጥረቱም ንቋቸዋል። ምክንያቱም ወንጌል ዓለም አቀፍ ነው እንጂ የአንድ መንደር አይደለምና። ስለዚህም ነው ዘረኞች የሰይጣንን እንጂ የክርስቶስን ስራ የማያራምዱት። ፖለቲካንና ምድራዊ ዘርን የምድራዊ ዜግነትንም መሰረት ያደረገ አገልግሎት የጌታ ኢየሱስ አገልግሎት አይደለም። ጌታም አያውቀውም። ዓለም አቀፍ መሆናችንንና ሰዎች ሁሉ የእግዚአብሔር መሆናቸውን ማወቅ አለብሽ። አብዛኛዎቹ አገልጋዮች በዘረኝነት አጋንንት የተለከፉ በመሆናቸው የማህበር አገልጋዮች ናቸው እንጂ የእግዚአብሔር አገልጋዮች አይደሉም። በኢትዮጵያ አሮጌዎቹ አባቶች የምድራዊ ዘር ቤተክርስቲያን አደራጅተው አማኞቹንም ዘረኞች አድርገው ከሌሎቹ ለይተው ራሳቸውንም በአዳም ሙት ዘር ገድበው አገልግሎት ብለው አእላፋት አማኞችን በሞት ጎዳና መርተዋቸዋል። ከፍርድ አያመልጡም። እነዚህ ክፉ እረኞች በደም አፍሳሽ ፖለቲካ ለበስ እረኞች በመሆናቸው፣ መልካም ፖለቲካ እኮ ሳይንስ ነው፣ አገር ማስተዳደር ነው፣ ፍትህ ማስጠበቅ ነው። ፖለቲካ ስል በደም የጠነባ ሰውን በመግደል ሰውን በመለየት ስለሚለው እየተናገርኩ ነው እንጂ ህዝብን ስለሚያስተዳድረው ትክክለኛው ሳይንስ እያልኩ አይደለሁም። እሱ እግዚአብሔርም የፈቀደው ስርዓት ነው፣ አዲስ ሰማይ ምድር እስኪገለጥ ድረስ። እና እንግዲህ ክፉዎቹ እረኞች በደም አፍሳሽ political ideology በዚህ አይነት እረኞች በመሆናቸው ክርስቲያኑን ደም አፍሳሽ አድርገውታል። እነዚህን ጌታ ኢየሱስ አያውቃቸውምና የዘላለም ሞት ይጠብቃቸዋል። በፍርድ ቀን እነዚህ ክፉ አገልጋዮች ጌታን ያው ጌታ ሆይ ጌታ ሆይ በስምህ እንዲህ አደረግን እንዲህ አደረግን ትንቢት ተናገርን ቤተክርስቲያን ተከልን ይላሉ። ግን ጌታ አያውቃቸውም። የመልእክተኞች የመጀመሪያ ፈተናቸው፣ ለዛውም በጌታ ስለተጠሩ መልእክተኞች ነው ብሎ፣ በጌታ የተጠሩ መልእክተኞች የመጀመሪያ ፈተናቸው ለእግዚአብሔር ብቻ የመኖር ቃል ኪዳናቸውን መጠበቅ ነው። የብሔረሰብ አባልነትን ማንን መካድና ለሰዎች ሁሉ እኩል መሆንን የሚጠይቅ ነው። የመንግስተ ሰማይ ሰዎች ነና በመጀመሪያ ያንን ፈተና ማለፍ አለባቸው። ከስጋ ያልወጣ ስጋ መንፈስ የሆነውን ጌታ ሊያገለግል አይችልም። ማንን እንልካለን? ማንስ ይሄድልናል? ያለው ጌታ ኢሳይያስን ለዚህ ነበር። የእግዚአብሔርን መንግስት የሚወክል መልእክተኛ ነው ያስፈለገው እግዚአብሔር። ኢሳይያስ የሚላከው ለከባድ ጉዳይ ነበረና መልእክቱን እንደወረደ መናገር ፈታኝ ጉዳይ ነበረ። ምክንያቱም ባለስልጣናትንና የሀገር መሪዎችን ሊያስቀይምበት ይችላል። የሃይማኖት መሪዎችን ሊያበሳጫቸው ይችላል። ለአራጣ አበዳሪዎችንና ንፉጎችን ሀብታሞች ሊያበሳጭ ይችላል። ከተለመደው አስተሳሰብ ወጣ ሊያደርገው ይችላልና ለብዙ ማህበራዊ ችግሮች ለብቸኝነትም ሊዳርገው ይችላል። የያህዌ ሰው ወይም የእግዚአብሔር ሰው ወይም የኢየሱስ ክርስቶስ ሰው እንጂ የነገደ እስራኤል ሰው መሆኑ ይቀራልና፣ ሰማያዊ እንጂ ምድራዊ መሆኑ ይቀራልና፣ አገልጋይ ሰማያዊ ነዋ። በእስራኤል ላይ የፍርድ መልእክት እግዚአብሔር ቢነግረው እንደወረደ ማስተላለፍ ብቻ ነበረበት። ደፍሮ እኔን ላከኝ እኔ እሄዳለሁ ከማለቱ በፊት ኢሳይያስ አንደበቱና አእምሮው መንጻት ነበረበት። የረከሰው እስራኤል እርሱንም አርክሶት ነበረና መለኮታዊውን ክብር ባየ ጊዜ ኢሳይያስ አለቀሰ። እግዚአብሔርም ከምድራዊ ከረከሰው ፖለቲካዊ ነገዳዊ አእምሮ አንጽቶትና ቀድሶት ሰማያዊ አእምሮ ሞልቶት በመንግስተ ሰማይ አእምሮ ላከው። ኢሳይያስ 6 ከ1 እስከ 13። የክርስቶስ አገልጋይ መነሻ ስፍራው እንግዲህ ይህ ሰማያዊነት ነው። አንቺ ከአፈር ስጋዊነት ሳትወጪ ለክርስቶስ ቅዱስ ስራ አትላኪም። በዚህ መለኪያ በኢትዮጵያ አብያተ ክርስቲያናት ውስጥ ለፍጻሜውና ለፍጹሙ አገልግሎት የሚበቁ ሰዎች ይኖራሉን? በዘር ክፍፍል ተተብትበውና ከደም ንጹህ የሆነ ተተብትበዋልና ከደም ንጹህ የሆነ ከነሱ ማን ነው? በኢትዮጵያ ውስጥ የትኛው ቤተ ክርስቲያን አባላት ናቸው ከአዳማዊ ዘር መስፈርትና እውቅና ውጪ በፍጹሙ አባት በክርስቶስ ልጅነትና በመንግስተ ሰማይ ዜግነት የሚተዋወቁት የት ነው ያሉት? ስምና ሰሚ የሌላቸው ጥቂቶች በየጓዳው ሊኖሩ ይችላሉ። ግን አላየኋቸውም እንጂ ግን ሊኖሩ ይችላሉ። ከመካከላቸው ከነዚህ ከረከሱት መካከል ወጥቼ የተለየሁትና ከመካከላቸው ውጡና የተለያችሁ ሁኑ የምለው እንግዲህ በኢትዮጵያ አብያተ ክርስቲያናት ውስጥ ሰማያውያን መልእክተኞችን ስላላየሁ ነው። ስጋና ደም የእግዚአብሔርን መንግስት አይወርስም። የእግዚአብሔርን መንግስት የሚገልጥ አገልጋይ ለመሆን ስጋን መካድ ዋናውና ቀዳሚ መስፈርት ነው። በስጋ ዘር የሚታወቅ ሁሉ የሰይጣን ነው እንጂ የክርስቶስ ወገን አይደለም። የእርሱም አገልግሎት የዲያብሎስ ሽንገላ ነው። የአብርሃም ሀገር የቱ ነበር? አሶራዊ ነበር። ይኖር የነበረው በባቢሎን ኡር ነበር። የአያቶቹና የቅድመ አያቶቹ ሀገር ነበር። ዜግነቱ ያ ነበር። እግዚአብሔር ግን ከዚያ ምድር ጠራውና አወጣው፣ ለየው፣ ልዩና ሰማያዊ ዜግነት ሰጠው። ለዚች ዓለምም እንግዳና ባዕድ አደረገው፣ ሰማያዊ ሰው አደረገው። እንግዲህ የአብርሃም ዘር የሆንን የአብርሃም በረከት የወረስን እንግዲህ በማን አይነት መኖር እንዳለብንና ማገልገል እንዳለብን እናያለን። አብርሃም ይህን ከባድና ብዙ ሰዎች የማይሞክሩትን የመለየት አቋም ወሰደና ኖረ። ጽድቅ ሆኖ የተቆጠረለት የአብርሃም እምነት መሰረቱ ለእግዚአብሔር በመለየቱ ነው። መለየት ከባድ ነው። ዝርዝር ታሪክ ውስጥ መግባት ስትጀምሪ አብርሃም እጅግ ከባዱን ነገር የቻለ ጀግና መሆኑ ይገባሻል። እኔ ይህንን ተልእኮ ሳገለግል ሰዎች መለየት ይከብዳቸዋል። ብቻ መሆን ያስፈራቸዋል። እንዴት ብቻ እንሆናለን? እንዴት ከማህበር ከእድር እንወጣለን? እንዴት ከህብረት ከጀማ እንዴት እንወጣለን ይላሉ። አይወጡም። ስለዚህ እዛው ታጭቀው እዛው ያልቃሉ፣ እዛው ያከትማሉ እንጂ አይወጡም። ግን ክርስቲያኖች ናቸው። የመውጣት ልብ ግን ያላቸው እጅግ እጅግ ጥቂቶች ናቸው። ይገርመኛል። የዘመናችን ክርስቲያኖች የክብሩ ቀስት ሲገለጥ ተፈትነዋል። የት እንዳሉም እየታዩ ነው ያለው። በአመንዝራነትና በሰዎች ደም ከተበከለው ከኤልዛቤል ቤት መውጣት ያልሆነለት ጀማ የአብርሃምን ገድል ያጎላዋል። አብርሃም ታዲያ እንዴት አይነት ጀግና ሰው ነበረ ያስብለናል። እኔ የምኖረውና አንቺም እንድትኖሪበት የማስተምረው የማስተምረው ይህ አገልግሎት የአብርሃም አይነቱን እምነት ነው። አብርሃምን ሂድ ያለው ወደማያውቀው ምድር ነበር። አብርሃምም የሚሄድበትን አገር ምንነት ሳያቅ፣ የህዝቡንና በሀገር ውስጥ ያለውን ነገር እንኳን ሳያቅ ታዘዘና አቅጣጫውን ብቻ ይዞ ተጓዘ። ከብዙ ጊዜ በኋላ አንድ ቦታ ሲደርስ በል ስፍራ ይህ ነውና እዚህ ሆነ ሰዋልኝ አለው። እኛንም ከዓለም ሲያወጣን ወደማናቀው ምድር ነው ያወጣን። ከዚያ በፊት እንዲህ አይነቱን ሰማያዊ ሀገር፣ እንዲህ አይነቱን ቅዱስ ሀገር አናውቅም፣ አላወቅንም። ስጋዊነት የሌለበት፣ ውሸት የሌለበት ሀገር፣ ክፋት የሌለበት ሀገር፣ መግደልና መበቀል ሰውንም መጥላት የሌለበት ሀገር፣ ሌብነትና ምቀኝነት፣ አድማና ተንኮል የሌለበት ሀገር፣ ስስትና ስግብግብነት የሌለበት ሀገር፣ ሰው በመንፈሳዊነቱ እንጂ በአዳማዊ ዘር፣ ባህል፣ ቀለም፣ በጾታ ልዩነት፣ በብሔር ብሔረሰቦች፣ ነገዶች፣ ቋንቋዎች የማይታወቅበት ሀገር፣ ራስን መካድና ራስን መግዛት ያለበት ሀገር፣ የእግዚአብሔርን ክብር የምናውቅበት ቅዱስና ሰማያዊ የረፍት ሀገር ነው። እንግዲህ የገባንበት በዚህ ሀገር ነው የገባነው። ወደዚህ ሀገር ነው የገባነው። ይህች ሀገር እንግዲህ አሁን ባነበብኩት አይነት ይህች ሀገር የትኛዋ ናት? ኢትዮጵያ ናት? አሜሪካ ናት? ጀርመን ናት? ጋና ናት? ናይጄሪያ ናት? ኖርዌይ ናት? ስዊድን ናት? ይገርማል። ሁሉም አይደሉም። ሁሉንም እናውቃቸዋለን፣ የቆሸሹ ናቸውና። መሰረት ያላት እግዚአብሔር የፈጠራት መንፈሳዊቷ ሀገር ናት። ይህ አይነት ቅዱስ ኑሮ ወዳለበት እምነት ያልገቡ ክርስቲያኖች ሁሉ የኃጢአትና የሞት ሕግ በነገሰበት የእርግማን አገር ያሉ የኩነኔ ክርስቲያኖች፣ ባህላውያን ክርስቲያኖች ናቸው። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ሳያይ ነው የወጣው። ምንም መረጃ የለውም። ሲወጣ information የለውም። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብሮት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። እንደ ስደተኛ ነው የኖረው አብርሃም። መሰረት ያላትን እግዚአብሔር የፈጠራትንና የሰራትንና የፈጠራትን ከተማ ይጠብቅ ነበረና ዕብራውያን 11:8-10። ይህ ነው የአብርሃም በረከት፣ ይህ ነው የአብርሃም እምነት። የእኛስ የእናንተስ? የኔ በዚህ አይነት ነው። በዚህ አይነት የሆኑት ቅዱሳን እንዲገለጡ ነው ማገለግለው። እሱም የክርስቶስ ሙሽሪት ሰራዊት ነው። የእግዚአብሔር መንግስት ህዝብ በመንግስተ ሰማይ ስርዓት በመንፈስ ስርዓት የሚኖር ሰማያዊ ነገር ነን። በሃይማኖታዊ ጭፈራና ጩኸት የሚመጻደቁ፣ በድምፅ ማጉያ ከተማ የሚበጠብጡ፣ ጆሮ የሚያደነቁሩ፣ በራስታ revolution በተኮረጀ ጩኸት የሚጨፍሩ፣ በመዝሙር ስም በወንጌል ስም በታላላቆች ካቴድራሎች በሀብት በህዝብ ብዛት የሚመኩ የክርስትና ተቋማት የእግዚአብሔር መንግስት ዜጎች አለመሆናቸውን፣ ሰይጣን እየመራቸው ያሉ የዘንዶ ሰራዊት መሆናቸውን ኑሯቸውና ከቋንቋቸው፣ ከአስተሳሰባቸው፣ ከባህላቸው በግልጽ ታውቋል። በቁሳቁሳዊ ክብርና በህዝባዊ መሰረት ክርስትና በወላይታነት ወይ በካምባታነት ወይ በሲዳማነት ወይ በአማራነት ወይ በጌዲኦነት ወይ በኦሮሞነት ወይ በነጭነት ወይ በጥቁርነት ወይ በኮንሶነት ወይ በማንኛውም ምድራዊ ዘር ራሳቸውና ሌላውንም የሚያውቁ ክርስቲያኖች በሞትና በኃጢአት በዘላለም እርግማን ውስጥ ያሉ አዳማውያን ብሔር ብሔረሰቦች ናቸው እንጂ ሰማያውያን የእግዚአብሔር ሕዝብ አይደሉም። ለመጨረሻ እግዚአብሔር ይህንን ትውልድ እያስጠነቀቀ ያለውን ቃል እናገራለሁ። አንዱ ይላል ገላትያ 6 ከ3 ከ8፣ አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። ዛሬ ብዙ ክርስቲያኖች ራሳቸውን እያታለሉ ያልሆኑትን እንደሆኑ አስመስለው፣ አትሳቱ፣ እግዚአብሔር አይዘበትበትም ይላቸዋል። ይሄ ለክርስቲያኖች ነው። ላላመኑት እንደዚህ አይባል። ላላመኑ እመን ነው የሚባለው። እግዚአብሔር አይዘበትበትም፣ ወንጌል አይዘበትበትም፣ ክርስትና አይዘበትበትም። ዘባቾች ፓስተሮች ሆይ፣ ነቢይ ነን ወይም ሐዋርያ ነን ባዮች ዘባቾች ሆይ ስሙ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና በገዛ ስጋው የሚዘራ በስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ስለዚህ አያሌ አገልጋዮች፣ አያሌ ህዝበ ክርስቲያኖች፣ አያሌ አብያተ ክርስቲያኖች በስጋ እየዘሩ ነው፣ መበስበስን ያጭዳሉ። ገላትያ 6 ከ3 እስከ 8። የክርስቶስ ከሆንሽ ንጉሥሽ አንዱ ክርስቶስ ብቻ ነው፣ ዘርሽም ሰማያዊ ነው እንጂ ምድራዊ ዘር የለሽም። የጽዮን ንጉሷ አንድና አንድ ብቻ ነው፣ እርሱም ጌታ ኢየሱስ ክርስቶስ ነው። እነዚያ ንጉሳቸውን ጌታ ኢየሱስን ሰቀሉት። እነዚያ አይሁድ፣ የእግዚአብሔር ሕዝብ የተባሉት አይሁድ ሰቀሉት። ንጉሳችን ቄሳር ነው አሉ። እነዚህ የዘመኔ ደግሞ የእግዚአብሔር ሕዝቦች እነዚህም ስጋውያን ሆነው ሕዝበ ክርስቲያኑ ጌታ ኢየሱስን አላነገሱም። ንጉሳቸው የምድር ገዢ የሆነው ወይም የጎሳ አለቃቸውን የሆነውን ወይም ደግሞ የክልል መሪ የሆነውን ቄሳር ወይም ደግሞ ደም አፍሳሽ ፖለቲካ አክቲቪስት ፓርቲን አንግሰዋልና የእነዚህም አጫፋሪና አራማጆች ደጋፊና ተባባሪዎች ሆነዋልና ምድርን አውከዋልና የክርስቶስም ጠላቶች የወንጌልም ክፉ በወንጌል ላይ ክፉ ምስክሮች ሆነዋልና ስፍራቸውን አሳይተዋል። ስለዚህ መንግስተ ሰማይ አይገቡም። የኢየሱስ ከሆንሽ የቄሳርን ለቄሳራዊ መንግስቱ ተይና ንጉስሽን ኢየሱስን አንግሹ። ቄሳር ካንቺ የሚፈልገውን ግብር ስጭና ኢየሱስ ክርስቶስን አገልጊው፣ መንግስቱንም በምድር ላይ አራምጂ፣ የሚጠብቅሽን መስዋዕትነት ክፈይ። ንጉሳችን ቄሳር ነው ብለው እውነተኛውን ንጉስ የሰቀሉት አይሁድ በዛው ቄሳር ሰይፍ በ70 ዓመተ ምህረት እንደታረዱና እስከ 1948 ዓመተ ምህረት ድረስ በመጨረሻው በሂትለር ሰይፍ እንደተጨፈጨፉ የዘመናችን ፖለቲካውያን ክርስቲያኖች ደግሞ በዘር ፖለቲካዊ ፓርቲ ተጠምቀው ወንጌል ሰምተው መዳን በሚገባቸው ምስኪኖች ሰዎች ደም ረክሰው ነፍሰ ገዳዮች የሲኦል ዜጎች ሆነዋል። የሚያርዳቸው ያው ፖለቲካው አክቲቪስት ነው። ይህም ጽድቅ ፍርድ ነው። ምክንያቱም ሰዎች ያነገሱት ያው ነው የሚገዛቸው። ኢየሱስን የሰቀለ ይህ ትውልድ ነገ ሐሳዌ መሲሁ ያርደዋል። ስለዚህ ሐሳዌ መሲህ የዓለም ንጉሥ ሆኖ የሚመጣበት ጊዜ ቅርብ ነው። ይህንን አሁን ክርስቲያኖቹ ሳያውቁ በክፉ እረኞቻቸው አማካይነት መንገድ እየጠረጉለት ስጋዊነትን እያሰፉለት ያሉት። የቄሳር ከሆንሽ የክርስቶስ አይደለሽም፣ የክርስቶስ ከሆንሽ የቄሳር አይደለሽም። ምክንያቱም የቄሳርን ለቄሳር ብቻ የእግዚአብሔርንም ለእግዚአብሔር ብቻ ማስረከብ የማይጣስ ድንበር ነውና ክርስቶስ የሰራው ማንነትሽ የፈጣሪሽ የክርስቶስ ነው እንጂ የማንንም የፖለቲካ አክቲቪስት ጦር ይዘሽ ክፋት ይዘሽ የእሱን ወሬና ነገር ለማስፋፋት ለማራመድ ደም ለማፍሰስ የእሱን ክላሽ ተሸክመሽ መንከራተት የለብሽም። ሰዎች እንዲድኑ፣ እንዲፋቀሩ፣ እንዲዋደዱ የክርስቶስን ወንጌል መስበክ አለብሽ። ማንነትሽ የክርስቶስ ነውና ከደም ማፍሰስና ከግፍ ከሙስናና ከሰይጣን ክፋት ሊጸዳ በማይችለው በዓለም ደም አፍሳሽ ፖለቲካ ስርዓት ውስጥ የእግዚአብሔር ልጆች ድርሻ የለንም። ስራችንን እንሰራለን። ህዝብን የምናገለግለው ህዝብን ስናገለግል በጽድቅ፣ ያለ ጉቦ፣ ያለ ክፋት፣ ያለ ተንኮል፣ ሰውን በነገድ በዘር በቋንቋ ሳንለይ civil service servant ኦች እንኳን ከሆንን በ civil service ውስጥ እያንዳንዱን ሰው ክርስቶስን እንደምናገለግል እናገለግላለን። ምክንያቱም ማንነታችን የእግዚአብሔር ነውና ለሰዎች ሁሉ ብርሃን ነንና በምንሰራበት ቦታ የክርስቶስ ብርሃኖች ሆነን ነው የምንሰራው። ዳኞች ከሆንን ክርስቶስን በዳኝነት እናገለግላለን። አስተዳዳሪዎች ከሆንን ክርስቶስን በአስተዳዳሪነታችን እያንዳንዱ ሰው እኩል በማየት ክርስቶስን እናገለግላለን። እኩል ዳኝነት ፍትህ በመስጠት ክርስቶስን እናገለግላለን። ስለዚህ በ civil service ውስጥ ያላችሁ ክርስቲያኖች እዛ ጋር ክርስቶስን ባትገልጡ የሚጠብቃችሁ የዘላለም እሳት ነው። በዘመናችን ቀዩ ዘንዶ ክርስቲያኖችን ከደምና ከግፍ ሊጸዳ በማይችለው እንግዲህ በክፉ የዘር ፖለቲካ ከፋፍሎ ነፍሰ ገዳዮች አድርጎ ውጧቸዋል። የዘር ፖለቲካ የትኛውንም ምድራዊ ዘር ነፃ አያወጣም።
የትኛውንም ምድራዊ ዘር በጦርነት እያሰቃየ፣ በመከፋፈል እያሰቃየ፣ በድህነት እያሰቃየ፣ መውጫ ወደሌለው ሁከት ውስጥ ጨምሮ ሰይጣን ትልቅ ጫና በጫንቃቸው ላይ ጭኖ ያሰቃያቸዋል። መጨረሻም ወደ ሲኦል ይልካቸዋል። ስለዚህ የዘር ፖለቲካ የሚያራምዱ ሰዎች በሰማይና በምድር የተረገሙ ናቸው። የምናገረው እንደ እግዚአብሔር መልእክተኛ ነው። ከቃሌ ደግሞ አያመልጡም። ይህም የመጨረሻው ሰብአዊ ውድቀትና ተስፋ ቢስ ድንቁርና ነው። ሰው በዘር ሲከፋፈል ተስፋ የሌለው ድንቁርና ነው። ድንቁርና በትምህርት ይፈወሳል። ወደ ዘር መከፋፈል ሰው ሲወርድ ግን ተስፋ የሌለው ድንቁርና ነው። አንድ ሰው ዘርሽ ምንድን ነው ብሎ ቢጠይቅሽ በምትመልሺው መልስ መሰረት እንደ አገልጋይ በአፍሽ ቃል ማንነትሽ ይወሰናል። በዚያውም ይፈረድልሻል ወይ ይፈረድብሻል። ፍርዱም ለዘላለም ነው። እንደተናገርሽው እንደዚያው ነሽና። ስለዚህ ሰማያዊ ማንነትሽ ላይ አተኮሪ። ሰማያዊ ማንነትሽንም ለሰው ሁሉ አሳውቂ። የእግዚአብሔር ልጆች የእግዚአብሔር መንግስት ነገድ ነን እንጂ ምድራዊ ነገድ፣ ምድራዊ ዘሮች፣ ቋንቋዎች፣ ነገዶች አይደለንም። ከምድራዊ ዘሮችና ቋንቋዎች በጌታ ኢየሱስ ደም የተዋጀን ለገዛን ጌታ የተለየን መንፈሳዊ ነገድ ነን። የየትኛውም የምድር ዘር ነገድና ቋንቋ ባህልና ወገን አይደለንም። በዚህ ተልእኮ የምተክላት ቤተ ክርስቲያን እንዲህ አይነት የነጠረችውን ነው እንጂ ስጋና ደምን አናግበሰብስም። ከነገድና ከቋንቋ የወጣን የክርስቶስ ነገድ፣ አዲስ ሰው ነገድ፣ መንፈሳውያን ነገድ ነን። በክርስቶስ ቤተ ክርስቲያንም ምድራዊ ዘርና ነገድ የለም። ቃሉ እንዲህ ነው የሚለን፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ፣ ማለትም ገዝተህ አውጥተህ ለይተህ ማለት ነው። ለአምላካችን ነገስታትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ ተብሏል። ስለዚህ ከምድር ነገዶች፣ ወገኖች፣ ቋንቋዎች ተለይተን የወጣን ነን። የዓለም ፖለቲካ በነፍሰ ገዳዩና በክፋት አባት በሰይጣን ስለሚመራ የሚተዳደረው በጦር መሳሪያ ትጥቅ የሰዎች እንደ በማፍሰስና በክፉ ስራ ነው። ከክፉ ስራም አይነጻም። ታላቋ ዴሞክራትና ክርስቲያን ሀገር ታላቂቱ አሜሪካ ታላቂቱ እርጉም ምድር ናት። ታላቂቱ ደም አፍሳሽና ታላቂቱ አመንዝራ ምድር ናት። ታላቂቱ የተረገመች ምድር ናት። ፕሬዚዳንቶቿም ታላላቅ እርጉማን ናቸው። አሁን በስልጣን ላይ ካለው ሰውዬ ጋር የተረገሙ ናቸው። ወደ ሲኦል የሚወርዱ አጭበርባሪዎች ናቸው። በክርስትና ስም ዓለምን ያወኩ የበጠበጡ ናቸው። ንስሐ ላለመግባትማ ደንድነዋል። ስለዚህ እሳት ይበላቸዋል። እሳቱም ከላይ የሚወርድ ነው። እንግዲህ እነዚህም እችም አመፀኛይቱ ምድር ዓለምን ሁሉ በማርከስ ኃይል ሰይጣን ያስታጠቃት የታላቂቱ ጋለሞታ ጡንቻ ናት። ታላቂቱ አሜሪካ የታላቂቱ ጋለሞታ የባቢሎን ጡንቻ ናት። እንዲሁም ታላቂቱ ብሪታንያ ክርስቲያን ሀገር የዓለምን ሚሊዮኖች ሰዎች ስጋ የበላችና አጥንታቸውን የቆረጠመች የጥቁሮች የአፍሪካውያንና የእስያውያንን ደማቸውን የጠጣች ታላቂቱ አረመኔ አገር ናት። እነዚህ ክርስቲያኖች ናቸው፣ ግን ሰይጣን የሚያስተዳድራቸው ክርስቲያኖች ናቸው እንጂ ክርስቶስንማ ጥንት ነው የሰቀሉት። የፖለቲካዊውን አወቃቀር ተከትለው በብሔር ብሔረሰቦች ህዝቦች ክፍፍል አጋንንታዊ መዋቅር የሚሰሩ አብያተ ክርስቲያናት ሰይጣን እንጂ ክርስቶስ የሚያስተዳድራቸው አይደሉም። በእውነት እነዚህ በጀርመኖች እና በእንግሊዞች በአሜሪካኖች የወደቀ ሰይጣናዊ አእምሮ የሚያስተዳድሩ ናቸው እንጂ በወንጌል የሚያስተዳድሩ አይደለም። ወንጌል ከጀርመን አንፈልግም። ወንጌል ኢትዮጵያ ውስጥ አለ። ብዙ እረኞች በምድራዊ ደም አፍሳሽ ፖለቲካ ሞተው ከርፍተዋል። የክርስቶስ ቤተ ክርስቲያን የእግዚአብሔር መንግስት ህብረተሰብ እንደመሆኗ የምትመራው በእግዚአብሔር ቃል ነው እንጂ በስጋዊ ስርዓትና በሰው ሰራሽ መተዳደሪያ ደንብ አይደለም። በኢትዮጵያ የአብያተ ክርስቲያናት መተዳደሪያ ደንብ በአሜሪካንም በአውሮፓም አውቃለሁኝ። መተዳደሪያ ደንባቸው ራሳቸው ያረቀቁት ሰይጣናዊ አድማና መተት ነው። ስለዚህ ነው አብያተ ክርስቲያናት ወደ ስጋ የወደቁት። ወንጌል መተዳደሪያቸው ስላይደለ ነው። የኛ መተዳደሪያ ግን አዲስ ኪዳን ነው፣ ወንጌል ነው፣ የክርስቶስ ትምህርት ነው። እረኞቿን የሚሾመውና እንግዲህ ይህች የወደቀችው የኤልዛቤል አብያተ ክርስቲያናት እረኞቿን የሚሾመውና የሚሰይመው ሰይጣን እንደሆነ አይተናል። የክርስቶስ ቤተ ክርስቲያን ግን እረኞቿን የሚሾመውና የሚሰይመው ባለቤቷና ራሷ ክርስቶስ ነው እንጂ ኮሚቴ አይደለም። በምድራዊ እውቀትና ትምህርት የተካኑ ምሁራን የሚመሯትና የሚቆጣጠሯት ሳትሆን በክብር እውቀት የተካኑ ትሑታን ቅዱሳን ጠቢባን የሚያስተዳድሯት ናት። እምነትን የጣሉ እና በመለኮት ኃይል የማያምኑ ተጠራጣሪዎች የስነ መለኮት ምሁራን የሚመሯት ሳትሆን በንጹህ ልሳን የተካኑ፣ በእውቀትና በምክር መንፈስ የተሞሉ፣ በጥበብና በኃይል መንፈስ የተሞሉ፣ በማስተዋልና እግዚአብሔርን በመፍራት መንፈስ የተሞሉ የክርስቶስ ልብ ያላቸው ጠቢባን፣ ትሑታን፣ ደፋሮች፣ ጽኑዓን የሚመሯት ናት። በብዙሃን እጅ ብልጫ የተመረጡ ታዋቂ ቀበሮች የሚመሯት ሳትሆን በክብር እውቀት የተካኑና በቅዱስ ኑሮ የተመሰከረላቸው ድልነሾች የሚመሯት ናት የክርስቶስ ቤተ ክርስቲያን። ቅዱሳን ናቸው ቅዱሳንን የሚመሩትና የሚያሳድጉት። የስጋውያን አመራር ውጤቱ መንፈሳዊነትና ቅድስና፣ ፍቅርና ደግነት የራቀው ጀማ ምዕመን ነው። የኋለኞቹ መንገድ ጠራጊዎችና ምስክሮች በአዲስ ኪዳን መሰረት የእግዚአብሔርን መንግስት በምድር ላይ በሙላት ለመግለጥ ከውስብስቡ የኤልዛቤል ባህላዊ ክርስትና ወጥተን ወደ ቀደመውና ወደ ቀላሉ የአዲስ ኪዳን አሰራር ተመልሰናል። የእግዚአብሔር መንግስት ማዕከል የሆነችው የክርስቶስ ቤተ ክርስቲያን በስጋ ስርዓትና በስጋውያን አትመራም። በስጋውያን ቢሮክራሲያዊ አሰራር የሚመሩትና ከትርምስና ከአድማ ከብጥብጥና ከክፍፍል ከሰይጣንም ጫና ነፃ የማይወጡት በኤልዛቤል የሚተዳደሩት ባህላውያን አብያተ ክርስቲያናት ናቸው። ስር ነቀሉ ህዳሴ በእግዚአብሔር የሚተዳደረው ነገድ theocratic nation መግለጥ ነው። እነዚህን መግለጥ ነው አገልግሎታችን። ጌታ ከመገለጡ በፊት፣ በክብር ከመገለጡ በፊት የነገዱ ሙላት ይገለጣል። በጉን የሚያጅቡት ሰራዊት እነዚህ ናቸው። እነዚህን ለመግለጥ ነው አስቀድሞ ሐዋርያት የተሾሙት። እነዚህን ለመግለጥ ነው ወንጌል የተሰጠን። እነዚህን ለመግለጥ ነው አገልጋዮችን ጌታ ኢየሱስ ለቤተ ክርስቲያን የሰጠው። በፍጻሜው እነዚህን ለመግለጥ ነው የላከኝ። ከመንፈስ የመወለድ እውቀት የሌላቸው ክርስቲያኖች የፈርዖኖችና የፖለቲካ አይዲዮሎጂያቸው ባሪያዎች ናቸው። እግዚአብሔር የሚያስተዳድራት ቤተ ክርስቲያን የመሆን እውቀት የላቸውም። ፈርዖን በክርስቶስ ቤተ ክርስቲያን ዘንድ ምንም የለውም፣ ስልጣን የለውም። እርሷም በፈርዖን ዘንድ ምንም የላትም። ሆኖም አብያተ ክርስቲያናትን ሰይጣን በዘዴ ስለወረራቸውና ወኪሎቹ ስለሚያስተዳድሩ በቤተ ክርስቲያን ውስጥ አስሩንም ጣቶቹን ነክሮ ጉዳዩን እያስፈጸማቸው ነው። የባህላውያን አብያተ ክርስቲያናት ኮሚቴዎችና ቦርዶች የዘንዶ ወኪሎችና ጉዳይ አስፈጻሚዎች ናቸው። ቅድስቲቱ የእግዚአብሔር ማደሪያ አፈር ስጋ ዘር የማይደባለቅባት ነገር ናት። እንዲህ ይለናል ትንቢቱ፣ አሁን የተገለጠው የትንቢቱ ቃል፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና። ያልተገረዘና እርኩስ ማለት ስጋዊ ዘር ማለት ነው። ስጋዊ ዘር አይገባብሽም። በአባልነት ወይ በአስተዳዳሪነት አይገባብሽም። ጌጠኛ ልብስሽን ልበሺ፣ ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚናገር ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ ያማረ ነው። በነገራችን ላይ ይሄ መልእክተኛ ተገልጧል። ቴዎክራቲክ መንግስት መጥቷል። እግዚአብሔር መንግስት መጥቷል። ልዩን ነገድ ሰማያዊውን ነገድ የሚገልጥ መንግስት መጥቷል። የከፍታሽ ቀን መጥቷል። የአርነትሽ ቀን መጥቷል። በከፍታሽ የምትገለጭበት ቀን መጥቷል። ስጋውያን ከአንቺ ጋር የማይቀመጡበት ቀን መጥቷል። ስጋውያን የማይመሩሽ ቀን መጥቷል። አድመኞች በመካከልሽ ቁጭ ብሎ ነገር የማይተበትቡበት ቀን መጥቷል። የጨለማ ኃይላትን ከእግርሽ ስር የምትቀጠቅጭበት ጊዜ መጥቷል። የመንግስትነት ሰዓት መጥቷል። ኢዮቤልዩ ሆኖልሻልና በእምነትና በገዥነት ከፍታሽ ተገለጭና ለንጉስሽ በክብር ለሚገለጠው ለኢየሱስ ዘምሪ የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው። ይህም የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት መገለጥ ነው። ይህ ትንቢት ተፈጽሟል። እንግዲህ ፍጥረት የናፈቀው የቃል ኪዳን መልእክተኛ ተገልጧል። እናንተም እየሰማችሁት ነው።
እነሆ ጉበኞችሽ ጮኸዋል። ጉበኞችሽ እነዚህ የጮሁት ጉበኞች ወቅቱን ያወቁ መልእክተኞች ናቸው እንጂ ወቅቱን የማያውቁ ውሾች ጉበኞች ደግሞ አሉ፣ የማይጮሁ አሉ። እነሱንም ኢሳይያስ 56ኛው ምዕራፍ ላይ ይነግረናል። እነዚህ የተለዩ ጉበኞች ናቸው። የዘመኑን ማለቅ ያወቁና የሚያነቁ ጮኸዋል ይላል። እግዚአብሔር ወደ ጽዮን በተመለሰ ጊዜ ዓይን በዓይን ይተያያሉና ድምፃቸውን ያነሳሉ፣ በአንድነትም ይዘምራሉ። እናንተ የኢየሩሳሌም ፍርስራሾች ሆይ፣ የቤተ ክርስቲያንን መታደስ በተስፋ ስትጠባበቁ የኖራችሁ ሐዘንተኞች ሆይ፣ አዳሹ መልእክተኛና መልእክቱ ከላይ የሆነው የክብር እውቀት ተገልጧልና በኢየሱስ ክርስቶስ ክብር መገለጥ አገልግሎት ከፍታ በክብር እውቀት ተከማቹ እያለን ነው ትንቢቱ። ትንቢቱ አሁን ተፈጽሟል። እናንተ የኢየሩሳሌም ፍርስራሾች ሆይ፣ እግዚአብሔር ሕዝቡን አጽናንቷልና ኢየሩሳሌምም ታድጓልና ደስ ይበላችሁ፣ በአንድነትም ዘምሩ። እግዚአብሔር የተቀደሰውን ክንዱን በአሕዛብ ሁሉ ፊት ገልጧል። በምድርም በምድር ዳርቻ የሚኖሩትም ሁሉ የአምላካችንን መድኃኒት ያያሉ። ይሄ እንግዲህ በስልጣን የተገለጠ ተልእኮ ነው። ይሄ በቀልድ አይሆንም። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ። ርኩስ ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ። እግዚአብሔር ይቀድማችኋል፣ የእስራኤልም አምላክ ይከተላችኋልና በችኮላ አትውጡም፣ በመኮብለል አትሄዱም ይላል። ውጡ ነው የሚለው። ስንወጣ በመኮብለል አንወጣም። አወጣጥሽ እንዴት ነው? በመሸሽ ሳይሆን በድል መንሳት ግርማ ነው። ከረከሰው ጀማ የምትወጪው በአቋምና በግርማ ነው። የጀማውን መውደቅ የእረኞቹን መርከስ አሳውቀሽ ረጋ ብለሽ ጥሰሻቸው ትወጫለሽ። የክፉ እረኞችን ውድቀት አሳውቀሽ ነው የምትወጪው። በእውነተኛው መሰረት የተመሰረትሽ መሆንሽን አሳውቀሽ ነው የምትወጪው። በችኮላና በመኮብለል አይደለም። ኮብላዮች አይደለንም፣ ድል ነሺዎች ነን። የጌታን ቀን ለማቻኮል የተለየሽ ድል ነሺ መሆንሽን አሳውቀሽ በሞገስ ረጋ ብለሽ ወጣ ማለት ነው። ኢሳይያስ 52 ከ1 እስከ 15።